አውጥቶ የተናገረው right now? ኢትዮጵያ have a right to do whatever they want to do with Somalia. They have every right. This is nothing got to do with us ብሎ ለምን statement አወጣ?
እኔ የምልሽ አሁን ስለ ጀዋር እያወራን ስለሆነ ላለመራቅ
እኮ ለምን statement እኮ ጀዋር ያወራንበት ምክንያት እኮ አኪለ የጻፈው ነገር ምን ለማድረግ ነው ብለን ነው assess እያደረግን።
ጀዋር እኮ መሰለሽ ሀሳቡን ፈታው ማለት it's just simple አድርጎ ነው የፈታው። ምንድነው አብይና the guy's political analyst, that's his job፣ ስራው እኮ ነው።
Tap tap አድርጉ፣ tap tap አድርጉ።
ይሄ እኮ information አያስፈልግም።
እኮ information ለማድረግ እሱን እኮ እኔ እኮ undermine አድርጌው anything አይደለም። ለእኔ ግን በዚህ ሰዓት ላይ ይሄን ነገር ሲያደርግ who is he trying to help ነው። በዚህ ነገር ላይ ማንን ነው የ help እያደረገ?
ሰው እየረዳ ሳይሆን አብይን እየተቸ ነው። ይኸውልሽ the guy ቀስ ብሎ ይሄ subtle በሆነ መንገድ አብይን እየተቸ ነው። አሁን ከዚህ በፊት ምን አለ? ኢትዮጵያ ደርሼ ስመጣ ምግብ ሰው አልበላም ምናም ምናም ብሎ ተችቷል አይደል? ሰው ርቦታል።
እየኖረ እሱ ራሱ normal ነው። አሁን ኬንያ ውስጥ ያለ ሰው ኢትዮጵያ ውስጥ ሲገባ ሰው ሊጠቁርበት ይችላል።
አሁንም እያለ ያለው አብይ እንዲያው መጨረሻ ሁሌም ቢሆን ምንም ነገር ስታነቢ መጨረሻ መደምደሚያውን ነው የምታነቢው። ምንም ነገር ብዬሽ እኔ መጨረሻ የምዘጋበት ሀሳብ ማለት ያን ሁላ left right ምናምን ረግጠው የመጨረሻውን ሀሳቤን support እንዲያደርግልኝ ነው። ይሄ ሰው ይህን ሁሉ ከጻፈ በኋላ ምን አለ መጨረሻ ላይ? ያ ሁላ ምንድነው የ political የ diplomatic mischief ምናምን ስህተት ሁሉ የተሰራው ለዚህ ኪሳራ ነው ወይ በሚል ዘግቶታል።
በቃ እሱን እኮ ነው የምልህ። Goal is that ብዬ ነው እኔ የሚያየሁት።
አብይ
እኔ ይሄ ሰው በቃ ይሄ ኢትዮጵያን embarrassed አረጋት፣ ኢትዮጵያን lost አረገች በዚህ deal ነገር ነው። ገና deal ኡ ምን እንደሚፈራረሙ እንኳን ሳያውቅ።
ተፈራርመዋል እኮ already።
No፣ ይኸውልህ ይሄማ just simple እንትን በምን እንደሚፈራረሙ detail next couple of months ውስጥ table ላይ የሚቀርብ ነገር ነው። None whatsoever ይሄ basically
ሶማሊያ ለኢትዮጵያ ወደብ አልሰጥም ያለችበት ወቅት አለ።
ይኸውልህ problem is ምን መሰለህ፣ problem is not without base አለ አይደለም እኮ base ኡማ፣ I mean port ኡማ ማንኛቸውም የፈለገ ብትለኝ ሁሉም ለኢትዮጵያ መስጠት ነው የሚፈልገው። ማን ነው ለኢትዮጵያ more መስጠት የሚፈልገው ላይ እየተጫወቱ ነው ያሉት። ሁሉም።
You don't get it። ምን መሰለሽ የተከሰተው አሁን ምንድን ነው ይሄ situation ኑን chain ኑን በደንብ እንፍታው። ኢትዮጵያ ሄደች ከሶማሌላንድ ወደብ ወስዳለሁ አለች ስትል ሶማሌላንድ እሺ አለች።
Tap tap አድርጉ።
ሶማሌላንድ ለወደቡ እንትኔን ምንድን ነው sovereign እንደሆንኩ ወይም እንደ አገር recognize አድርጊኝ አለቻት። ከዛን ሼህ ሐሰን ምን አለ እንዴ? ሶማሌላንድን recognize ተደረገች ማለት የሶማሊያን ታላቋን ወይም አንድ ሶማሊያ የምትባለውን አገር sovereignty challenge ያደርጋል አለ። በዚህ ነው የተጣሉት። ወደቡ ይሳናል።
አኪለ አንድ ጥያቄ ልጠይቅህ። ኢትዮጵያ አሁን ይሄ PP ካድሬዎች ያደረጉትን አቦ ይሄ port አገኘች ብለች ምናምን ነገር የጨፈሩትን part ተውና ኢትዮጵያ በዚህ MOU ላይ መሪ ይኸውልህ recognize እንትን ካልን የ port ኡን እንትን ለማግኘት፣ አለበለዚያም ደግሞ literally share በመስጠት ነው፣ share በመስጠት የኢኮኖሚ tie within each other በመደረግ እነሱም የሚጠቀሙበትን ነገር ማግኘት፣ የሚስማሙበትን ነገር ግን መወሰን መቻል እንዳለባቸው።
አንቺ አሁን port ኡ ላይ ነው focus ያደረግሽው።
እኔ port ኡ
አንቺ አይንሽን ከ port ኡ ይኸውልሽ፣
It's not the port ለኔ፣ it's the military base is important ለኔ፣ ምክንያቱም በዚህ ጦርነት ይኸውልህ በዚህ
አልገባሽም ማለት ነው። አሁንም ስለ military base ም ስለ port ም አይደለም ጨዋታው። ጨዋታው ይኸውልሽ ሶማሌላንድ አገር ስለመሆን ሶማሊያ ኢትዮጵያ በዚህ ውስጥ ሶማሊያም ሶማሌላንድም ወደብ ይሰጧታል። እምቢ ያላት ሰው የለም። አሁን ችግር የተፈጠረው ሶማሌላንድ አገር መሆኗ ነው የ equation ኑ problem።
Okay ይኸውልህ እኔ ደግሞ አሁን soon I'm sure የአሜሪካ ትራምፕ ከገባ በኋላ የሶማሌላንድ ነገር is gonna make decision። እኔ በግልጹ የምነግርህ ምን መሰለህ፣ ሶማሌላንድ ኢትዮጵያ recognize አረገቻት አላረገቻት እኔ አገር እንደምትሆን I am 95% confidence አለኝ።
Solve ይሆናል።
አሁን በማያቸው ነገሮች ላይ ነው የምነግርህ። አሁን the question is ኢትዮጵያ will be the first one ወይስ አሜሪካን ተከትለው ነው እንትን ልትል የምችለው?
እሱማ ይኸውልሽ ምን እንደሚከሰት ልንገርሽ። ለምሳሌ ኢትዮጵያ አሜሪካ ለምሳሌ ሶማሌላንድ recognize ካደረገቻት ሶማሌላንድ
አታድክመኝ ማን ባኒ።
አዎ፣ እኔም ድክም ብሎኛል።
እኔ ልቤ ይደክመኛል። Go ahead.
Thank you.
ልቤ ይደክመኛል። ወይ
ዓለም እንዳለ ይጠላል ይሄ ልጅና ፖፖላሬ፣ በቃ ፖፖላሬ እና አሌክስ በቃ በየቤቱ።
You'll grow up to be popular። እና ምን መሰለሽ፣ አሁን ለምሳሌ አሜሪካ recognize ካደረገቻት ሶማሌላንድን ኢትዮጵያ ቀጥሎ ታረጋታለች። The moment ኢትዮጵያ ሶማሌላንድን recognize ስታረጋት ከሶማሊያ ጋር tie ዋን ትበጥሳለች። So the question is ማን ይሻለኛል ብላ የምትመርጥበት ኢትዮጵያ chance ዋ ይሰፋል። ከሶማሌላንድ ጋር ወዳጅ ልሆን፣ ከሶማሊያ ጋር ወዳጅ ልሆን። ለምሳሌ አሁን በኢትዮጵያ ፖለቲካ አማራው ከትግሬ ከኤርትራ ጋርም chance አለዋል አብሮ የመስራት። But we chose ኤሪትሪያ አይደል? ከኤርትራ ጋር ከሰራን ከትግሬ አንሰራም፣ ከትግሬ ከሰራን ከኤርትራ ጋር አንሰራም። ልክ እንደዛ ሶማሌላንድና ሶማሊያ ማለት የኤርትራና የትግራይ አይነት situation ይፈጠራል።
ትግራይና ኤርትራ አንድ ላይ more chance happen ሊያደርግ እያያ አይታይም።
እሱ ያው እሱ ሌላ ፖለቲካ ነው። I don't think so። እኔ የኤርትራን ሕዝብ እንግዲህ ባገኘሁት አጋጣሚ ያወራኋቸው እዚህ social media በተለያየ አጋጣሚ ለትግራይ ጥላቻ አላቸው።
ጥላ እንዴ ሁሉም ላይ እኮ አለ። ፖለቲካ ግን ሲቀያየር እያየን ነው እኮ አይደል?
No, እነሱ እንደኛ አይደለም። አንቺ እኮ የኢትዮጵያ ፖለቲካ እኮ አስር ልክ እንደ በየአይነት
ከ interest ኣቸው በላይ ይሆናል። ከ interest ኣቸው በላይ ይሆናል። Ego ኣቸው
አይደለ? ይህ የኤሪትሪያን ፖለቲካ የኢትዮጵያ ፖለቲካ is like በየአይነት ወጥ ማለት ነው።
ነው ባህሪያቸውን አላውቅም አሏሽም።
የእነሱ ግን የበፊት የኮሚኒስት approach ነው ፖለቲካቸው። ያ ማለት ወደ indoctrination ነው የሚሄዱት። Indoctrination ማለት ወደ እምነታዊ የሚመስል ደረጃ፣ ለምሳሌ ኢሳያስ እዛ እኔ ሰራኤ ነኝ፣ እኔ እንደዚህ ነኝ ምናምን ማለት አትችይም። ወደ ኤሪትሪያ ወደሚባል national identity ማህበረሰቡን ቀይሮታል። Okay, so ማህበረሰቡ አሁን ላሉበት ችግር ተጠያቂ አድርገው የሚያስቡት not ኢሳያስ አፈወርቂ, say it's ትግራይ because ማዕቀብ አስጥለው
Yeah, ልክ ነህ።
ስለዚህ ጥርስ የነከሰ ትውልድ ነው ያለው። So እንደዚህ አይነት ትውልድ ትልቁ ነገር by the way የትኛውም partnership ንግድንም ጨምሮ ትዳርንም፣ ጓደኝነት፣ everything trust የሚባለው ነገር ነው። ብዙ ሰው ህግ ነው የሚመስለው፣ ነው ውል አይደለም፣ trust ነው። So ያ trust የለም።
መልሶ የመገናኘት
ይቀየራል ብዬ ነው ማምነው ስትል
የለም። Even ደግሞ ትግራዮች ደግሞ ጨፍጭፈውናል፣ ደፍረውናል።
No, አይገናኙም፣ ሊሊ አይገናኙም።
አይገናኝም።
ደብረ ጽዮን genocide አልተፈጸመም። I mean 1 million people አላለቀም አላለም እንዴ? አሁን
ደብረ ጽዮን ነው ያለው። እሱ እኮ ፖለቲከኛ ነው። ፖለቲከኛ ማህበረሰብ ይጠቅማለው ለሚለው ነገር በሙሉ የሚስባቸው የራሱ ካርዶች ይኖራሉ።
ይገለባበጣል።
ለምሳሌ አብይ ማለት የደብረ ጽዮን የፕሪቶሪያ agreement እንዲሳካ ወይም ያ ውል እንዲኖር ከፈለገ የግዴታ የለም ማለት አለበት። ምክንያቱም ማህበረሰቡ genocide ከፈጸመ ጋር ተደራድራል እያለ day and night ይረብሸዋል። ስለዚህ ይህን ከህዝቡ ለማውጣት ይላል። ፖለቲከኛ ሁሌም ማህበረሰቤን ይጠቅማሉ ብሎ ባሰበበት ወይ ራሱንም ለመጥቀም ባሰበበት ማንነቱን ሀሳቡን ይቀያየራል። It's like የሰርግ መኪና እና የሚከተለው ማለት ነው። የሰርግ መኪና ላይ ከፊት ያለው እንደፈለገ መቀየር ይችላል direction፣ ከኋላ ያለው ግን በዛ ፍጥነት መቀየር ይችላል? ኢትካንት፣ ስሎ ነው። ገብቶሻል? So ማህበረሰቡ already ፕሮፓጋንዳውን በሙዚቃ በምን አስርጸውበታል። ለዚህ ነው አሁን የትግራይ ህዝብ እኮ freeze አድርጓል። ካየሹ ወዴት እንደሚሄድ አያውቅም።
Right now ማ stuck አድርገዋቸዋል እኮ በሁለቱ መሀል ላይ እንትን ነው። አሁን ግን
Stuck ያደረገው እኮ confusion ውስጥ ገብቶ ነው። ለምን አብይ genocider ነው ምናምን ተብሎ in a month ከአብይ ጋር ተቀምጠዋል። አሁን ማህበረሰቡ ወዴት ሄድ? ጭንቅላት ውስጥ ማህበረሰቡ አብይ ገዳይ ነው፣ አብይን ስለማጥፋት ነው የሚያስበው። Then መሪዎቼ ብሎ ያመለካቸው ሰዎች ደግሞ like አይደራደሩም በመሪዎቻቸው።
Tap tap አድርጉ፣ tap tap አድርጉ።
Already Peace ሆኗል።
ታች ያላችሁ።
So ምን ትሆኛለሽ የዚህ ጊዜ? Stuck ማህበረሰቡ አሁን የለም ያድነው ሰው ይፈልጋል። Someone ለዚህ ነው አሁን ካየሽ የትግራይ ማህበረሰብ they're in search of new things ማየት እያዩ ነው። ፋኖ ያድነን ይሆን ይላሉ፣ ኦነግ ያድነን ይሆን፣ አብይ ያድነን ይሆን፣ ብቻ ላይ አይደለስ someone እዛ ጋር hero የሚሉት ሰው ፍለጋ ላይ ናቸው።
Anyways ብቻ ለጂኦ ፖለቲካ ላይ ማንኛቸውም ቢሆን hold ሊያደርጉ እንደሚችሉ በዚህ ሰዓት ላይ በደንብ ነው የማውቀው። ሁሉም ለራሱ interest ነው table ላይ የሚመጣ ያለው። አሁን ለምሳሌ ተርኪ as soon as ነው የምነግርህ፣ እግዚአብሔርን ነው የምነግርህ፣ እውነተኛ ነገር ነው የምነግርህ። As soon as ከኢትዮጵያን ሶማሌላንድ እንዳፈራረመች next move they did ሱዳን ውስጥ ጀነራሉ ጋር ነው የደወሉት ተርኪ።
ምን ችግር? ተርኪማ መሳሪያ የሚገዛ ጠንካራ መንግስት ፍላጎት ላይ ናት ያለችው።
መሳሪያ ብቻ ሳይሆን only ከነሱን interest የ national interest ኣቸው geopolitical position ኣቸው sacrifice የሚያደርግ threat አለብን ብለው የሚያምኑትን በጠቅላላ they're after.
National interest የተርኪ national interest is selling weapons.
Not only that, not only that, come on, የ trade በጠቅላላ ምን ማለት come on.
አላቸው? They're not global powers.
They gonna be Turkey is gonna be the next one.
የራሻ ተላላኪ
Next generation ላይ ተርኪ ላይ I guarantee you Turkey will be. They will be global power. I promise you.
አንድ ነገር ልንገርሽ፣ ስለ ሁሌም በአንድ ማህበረሰብ powerful ለመሆን ሶስት ነገሮች መያዝ አለበት። አንደኛው ኢኮኖሚ፣ ሁለተኛው politics፣ ሶስተኛው ደግሞ culture። Okay፣ አሁን በድሮ ጊዜ ይኸውልሽ Islamic እና Christian culture powerful ነበር። Catholic culture በዛ ጊዜ Roman Empire ምናምን ምናምን በጣም powerful ነበሩ። Then ኢኮኖሚ ደግሞ ያው ለዛ ነው የሚዘረፈው colonization ምናምን የነበረው።
Culture ካልከኝ aren't they supposed to be close with the Egypt then?
No, Islamic and Arab culture is dead.
እኮ ግን they supposed to be, right? እንደዛ ብለው ነው push እያደረጉ የነበረው ግን
የለም፣ degrade እያደረገ እንጂ culture ኡ ያለው፣ because የትኛውም አሁን ክርስቲያንም በይው ሙስሊም በእምነት ውስጥ culture አለው አይደል? የእምነቱ culture እሱ degrade አድርጓል። ሰዎች በእምነት ውስጥ ያለውን culture አይከተሉም። አሁን ማህበረሰብ ወደ just religion ይሄ ዋናው ይሄ ምንድነው flesh of it ን ብቻ ነው አለ። ለምሳሌ ክርስቲያን ከሆነ ቤተክርስቲያን መሄድ ምናምን ነው፣ ሙስሊም ከሆነ መስገድ። ከዛ ውጭ ያሉ tradition ኦች አሉ አይደል? የእምነት tradition የሚከተል ማንም ሰው የለም አሁን። So the Turks, the Ottomans, by the way, the moment they lost Israel በቃ they're done። እዛ ጋ ነው center of የዓለምን center የ Middle East ን ፖለቲካ።
You think እስራኤልን completely in lose position ላይ ናቸው ያለችው ብለህ ነው የምታምነው?
That's it በቃ through Palestine ነበር። እንዴት እንደሆነ ልንገርሽ። መጀመሪያ እስራኤሎች ይኖራሉ። Then የመስቀሉ ጦርነት ተከሰተ። ያኔ ሰልሃዲን መጣ። ሰልሃዲን ሲመጣ ኦቶማኖች መጡ። Okay, so ከዛ በኋላ እንግሊዞች ተመልሰው መጡ። አየሽ፣ እንግሊዞች ናቸው በመስቀሉ ጦርነት የተሸነፉት። ተመልሰው መጡና ኦቶማኖችን አሸንፈው ያዙት ያን ቦታ። ከዛ በኋላ በፊት promise አድርገውላቸው ነው የሄዱት ለእስራኤሎች። When ጀሩሳሌምን ሲለቁ ቃል ተገባብተው ነው የለቀቁት። በቃ we'll come back ተባብለው then they come back after hundreds of years። ሲመጡ ኦቶማኖችን ገፍተው አሁን currently ፓለስታይን የምንለው ቦታ ብዙ አረቦች ምናምን ወደዛ ገፏቸውና ለእስራኤሎች as they promised ሰጧቸው። Then ትራምፕ finally ያው ጀሩሳሌም ለኤምባሲ ከፍቶ like we did it በመስቀሉ ጦርነት ጊዜ we try to help you guys, then አልቻልንም፣ አብረን ተመለስን ወደ አውሮፓ። እስራኤሎችን ለማዳን የሄዱት ተሸነፉ።
እስቲ ግን
አንዴ ባኒ ልጨርሳት ይችል።
ጨርስ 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 ጨርስ።
ሲሸነፉ አዎ፣ እስራኤሎችን ይዘው ወደ አውሮፓ ተመለሱ። ብዙ አሁን Ashkenazi Jews ምናምን በዛ ነው የተፈጠሩት። Then ኃይላቸውን ሰብስበው ከብዙ መቶዎች ዓመታት በኋላ መጥተው they freed that land መለሷቸው ማለት ነው። ገባሽ? ከዛን አሁን ኦቶማኖች እና እንግሊዞች ቀሩ ማለት ነው። ያን የመስቀል ጦርነት የሰላሐዲን እና የላየነርት time ማለት ነው። ከዛ በኋላ አየሽ፣ አሁን እስራኤሎች እየተስፋፉ እየተስፋፉ ኦቶማኖችን ገፍተው እንዲያወጧቸው ነው የፕሉ። ኦቶማኖችን ደግሞ ማን back ያደርጋል? አረቦቹ ደግሞ በ through Palestine ደግሞ ያንን የኦቶማንና የእንግሊዝን fight ያስቀጥሉታል። Through Palestine, that's why ሲሪያ ምናምን ሌባኖን ምናምን through Palestine እስራኤልን ይመቷታል። አየሽ፣ so ይሄ የወድሮ ቁርሾ ነው። በዚህ አሁን ባለን ግን current ጨዋታ የ Turks base የሆነችው ፓለስታይን has lost, almost lost everything። የእንግሊዝ base የሆነችው ደግሞ lands of Jew ደግሞ እስራኤሎች ደግሞ win አርጋ ጠንካራ ሀገር ሆናለች። Reality ው ይሄ ነው። So
You know the Egypt and Syria supposed to be, there is a time they try to be same country ሊሆኑ የሞከሩበት ጊዜ ትዝ ይላል።
Yeah, they tried everything። አሁን
ለምንድን ነው እዛ ጋር አገር መሆን ያቆሙበት reason ለምንድን ነው? Process ኡን ጀምረው ለምን አቆሙ?
ምኖች ሀገር መሆኑ?
ሲሪያ እና ሲሪያ፣ አሁን ያለችው ሲሪያ እና Egypt አንድ ለመሆን፣ አንድ ሀገር ለመሆን process ኡን ጀምረው ነበረ። ልክ እንደ ሶማሌላንድ እና ሶማሌ።
ይኸውልሽ፣ የግብጾች by the way አስተሳሰባቸው በጣም የሚገርም ነው። ያኔ colonizer ኦች በሙሉ ለቀው ሲወጡ ለሁለት ተከፈለ አፍሪካ፣ ሞኖሮቪያ እና ካዛብላንካ የሚባል። ሞኖሮቪያ በቃ የ colonial map ኡን እንቀበል። አሁን ኤሪትሪያ ስትገነጠል የ1953ቱን colonial map፣ 63 የ63ቱን colonial map እሱን assert አደርጋለሁ ብላ ነው የመጣችው። ኢትዮጵያ መጨረሻ ላይ ሞኖሮቪያውን group ተቀላቀለች እና በቃ በ colonial map እንጫወታለን። አሁን አፍሪካ colonial map ነች። በዛ ጊዜ እነ ግብፅ፣ አልጄሪያ ምናምን አንድ ላይ ካዛብላንካ ይባሉ ነው ነበሩ። ምናሉ፣ ለምንድን ነው አፍሪካን ሁለት ወይ ሶስት ሀገር አናረጋትም እንጂ ነጮች በገዙን በዚህ colonial map ለምን ይሄንን ይዘን እንቀጥላለን አሉ። በዛ ጊዜ ኃይለ ስላሴ በጣም dominant የሆነ voice ስለነበራቸው የአሁን ያለው የአፍሪካ ዩኒየን ሲመሰረት ይህን ቅርጽ ያዘ። በዛ ጊዜ አልጄሪያ እና ግብፅ ምናምን በቃ እኛ እንዲያውም ወደ አረቦቹ ብንሄድ ይሻለናል፣ because these Africans ይህን የ colonial ኡን ካርታ ይዘው መሄድ ነው የፈለጉት። ይህን ያሉበት ምክንያት እነ ግብፅ የተሻለ weaponry፣ የተሻለ አቅም ስለነበራቸው ድንገት አፍሪካ ወደ ሶስት ወደ ሁለት ሀገር ከመጣች እኛ እንደ ግብፅ dominant የሆንበት ሀገራት ይፈጠራሉ ነው calculation ኣቸው። ያ እንደማይሆን ሲያውቁ ወደ አረቦቹ ደግሞ ዞሩ። አረቦቹ እንደዛ weak ነበሩ በዛ ሰዓት። So that's the calculation፣ ገባሽ? እና ከሲሪያ ጋር ሊያደርጉ የነበረው ፍላጎት ያ ነው። Then Syria also so smart። ግብጾች ሲሪያ እንደማይወጡ ሲያውቁ አይ አርፈን ሀገራችን ብንይዝ ይሻላል፣ እበላለሁ ብለን እንዳንበላ ብሎ ነው። እና እነ ገማል ምናምን ገማል አብዱልናስር ምናምን ከባባድ ሰዎች ነበሩ። Really brilliant people።
Nice አኪላ፣ I think አንዳንድ ጊዜ ዝም የሚያስብል ሀሳቦችን ታነሳል። እስቲ አሁን የአማራው ፖለቲካ ከዚህ በኋላ ምን የሚሆን ይመስላል? ፕሮፓጋንዳውን ሳይሆን እንትኑን በአንተ እይታ ፖለቲካ ወዴት ሊሄድ ይችላል? እስቲ ይችን አጠር አድርገህ ንገረኝ።
እንግዲህ ያው ትግል process ነው። Govern የማይደረግ ማህበረሰብ ፈጥረናል። ለአራት ኪሎ specially ለአብይ፣ maybe ለኦሮሞም ሊሆን ይችላል። የማይገዛ ህዝብ ተፈጥሯል። አሁን ይሄ የማይገዛ ህዝብ
ለኦሮሞ ነው የማይገዛ ወይስ ለብልጽግና ነው?
ለአብይ ስለ ብልጽግና ነው። Even ከዛ ሊዘል ይችላል ምልህ እንትኑ እንድታየው ነው። ይሄ ምንድን ነው margin ኑ እንድታየው ነው። ለምሳሌ ልዕልና እኔ መታ አኪላን እንጠለዋለሁ ስትል ባገኘው በጥይት መተዋለሁ ካለች የመጥላቷ መጠን ተልቋል ማለት ነው። ገብቷል።
የብልጽግና አማራን የልግዛህ ነው እንዴ? ለካ እስከዛሬ ሲያደርግ የነበረው እንደዛ ነው የተረዳኸው?
ቆይ ልንገርህ፣ እንዴት አድርጌ ላስረዳ መሰለ። አሁን ቅድምም እሷ ያነሳችሁ ነበረ፣ ሶማሌዎች እኛ national trait ኣቸውን እንዴ ምናምን አለች። በቃ አንድ ማህበረሰብ እንደዛ feel ካረገ አረገ ነው። ለምሳሌ አንተ አኪላን ጠለዋለሁ ካልክ ለምን ጠላኛለህ ምናምን ብዬ አልከራከርም። ለምን ጠላኸኝ ብዬ ነው የምጠይቅህ። ለምን ትጠላኛለህ ብዬ አልጠይቅም። ለምን መሰለህ? Already ያ ስሜት ውስጥ ተፈጥሯል። Okay, so አሁንም በዚህ ውስጥ አማራው አብይ ጠላቴ ነው፣ genocide ፈጽሞብኛል ብሎ አምኗል። ይህም ማሳመን ችለናል። እውነት ነው ውሸት ነው እንደተቀበለ
ውስጥ ላይ ያሉትስ የአማራ ብልጽግናዎችስ?
ምን ሆነ? የአማራ ብልጽግና እስከ ቀበሌ ታድነው እየተገደሉ እየሸሹ እየፈረጠጡ ነው። መከላከያ ከሌለ የአማራ ብልጽግና ማስተዳደር አይችልም።
እኮ እነሱ እያሉ እንዴት ተዘሎ አብይ አህመድ ሊጠየቅ ይችላል?
ማህበረሰብ እንደዛ አያስብማ። ማህበረሰብ እኮ እንዲያውም ይኸውልህ እንዲህ sophisticate አድርገህ የሚያስብ ማህበረሰብ ዓለም ላይም የለም።
Black and white ነው ለማህበረሰብ፣ ወይ ወዳጅ ነው ወይ ጠላት ነው። የመሀል ቤት ላይ ይሄኛው ይሻላል፣ ይህም ብልጽግናን አልፈን ብአዴን ምናምን የሚል calculation ፖለቲካ ውስጥ ጊዜውን ሰጥቶ ለሚንቀሳቀስ ሰው ነው። ማህበረሰብ ሰፊ ህዝብ ነው። ምሳውን መብላት፣ ራቱን መብላት፣ መስራት፣ መኖር ነው። በቃ አለቀ። ይሄ ሰው ጠላቴ ነው፣ ይሄ ሰው ወዳጄ ነው ይላል። አብይን ጠላቴ ነው ለማለትም ህዝቡ ጊዜ ወስዷል። አየህ፣ ማህበረሰብ አንዴ አይጠላም፣ አንዴም አይወድም።
ይሄን article አይተዋል አኪለ? ይሄን article አይተዋል? የፋኖን basically እንዴት fight እንዳደረገ ከነ data ው ነው provide ያደረጉት። አሁን
ምኖች ናቸው?
በ African እንትን ውስጥ ያሉ ናቸው እና basically ፋኖ fight እንዴት እንዳደረገ የነበረው በጠቅላላ የያዛቸው ቦታዎች በጥቁር side ላይ የምታይ ነው። Fight ያደረጋቸው
አይቼዋለሁ። ቆይቷል ግን አይደል? አንድ 5 ወር 4 ወር።
Recently ነው እኔ ያየሁት።
ግን ቆይቷል። እኛ ራሱ ሲያንትን እስቲ check አድርጊው።
Hold on። ቀኑ የወጣው ፋይሉ September 2024 official እንትን data ብለው ነው እንትን ያሉት።
Maybe updated ይሆናል ግን ይሄው ድርጅት ወይ
September 26 2024 ላይ።
አዎ፣ ግን ከዚህ በፊትም አውጥቷል ተመሳሳይ እንደዚህ። September 26 ማለት ያው around December, yes፣ አልፎታል። ወር ምናምን፣ ወር ከምናምን፣ almost 2 ወር ነው።
November, yeah፣ 2 ወር፣ 2 ወር ቤት ማለት ነው። Data ያወጣው do you believe this is true? ይሄ የሚያሳዩት?
Yeah፣ ግን እኮ ይኸውልሽ፣ yes፣ advancement ኦችም ይኖራሉ፣ እንትንም ደግሞ የተለቀቁ ቦታዎች ሊኖሩ ይችላሉ። መንግስት የያዛቸው ሊኖሩ ይችላሉ። ግን ተገዳዳሪ ኃይል እንደሆነ ግን ያሳያል። አሁን ብዙ ሰው ምን እንደሚሸወድ ልንገርሽ። አሁን ባኒጋም ያለው ይመስለኛል። አንድ ትግል active ሆኖ ከአንድ አመት ከዘለለ የመደራደር አቅም ይደርሳል። አንድ ትግል active ሆኖ 2 አመት ከደረሰ የማሸነፍና የመሸነፍ አቅም ይደርሳል። Okay፣ አንድ ትግል ባለው ሙቀት 3 አመት መቆየት ከቻለ ያሸንፋል። በዚህ መልክ ነው የምታየው። ይሄ ሰፊ መሬት ነው።
የመደራደር chance ብዬ የማምነው አሁን ለምሳሌ ነው የምነግርህ። የመጀመሪያው ላይ
የመደራደር አቅሙን ገንብቶ አልፎታል። እሱ አሁን መደራደር መቼ መሰለሽ? የዛሬ 7 ወር መደራደር የሚችልበት አቅም ደርሷል። መንግስትን
አሁን ያለበት position, the question is አሁን ያሉበት position የመደራደር እንደ አሁን ለምሳሌ
አልፏል። አሁን win ይኸውልሽ እንዴት እንደሆነ ልንገርሽ። ለምሳሌ መደራደር ማለት ያ ኃይል እንደማታጠፊው እርግጠኛ ስትሆኚ ምንድን ነው የምታደርጊው?
አፈር ትሆናል ለመደራደር ያኔ ነው አቅም ሲጠናከር ነው መደራደር ያለበት።
አሁን ፋኖ መንግስት ፋኖን ማጥፋት ሁለት ክላሽ ነው የያዙት ብሎ ሞከረ። ሁለት ጊዜ አስቸኳይ ጊዜ አዋጅ ካረገ በኋላ ማጥፋት እንደማይችል ሲያቅ እዛ ጋር ቆም ብሎ መንግስት መደራደር ነው ደጋግሞ ጠይቋል። እንደራደር፣ እንወያይ ብሏል።
አሁን they are weaker እንደ መጀመሪያ ላይ እንደነበሩት strong ናቸው ብለህ ነው የምታምነው? Weaken part ኣቸው አይታየም?
እንዴ፣ ከመንግስት በተቃራኒው ቆመ ሁሌ ጠንካራ ነው።
አንድ አይነት እኮ አንድ ላይ ቆሞ ቢሆን right፣ ግን አንድ ላይ ቆሞ አይደለም ያሉት።
እንዴት ነው ያልቆሙት አንድ ላይ ብለሽ ነው?
እርስ በርስ tension፣ እርስ በርስ መታኮስ ሁላ
ይኖራል። አንድ እሱማ አንድ ሁለት አለ ትክክለኛ
That makes you weaken. You can't tell me that is normal ነው ብለህ።
እንደዛ አይደለም ያለሽ። ለምሳሌ መከላከያም እኮ ይመታታል ታውቂያለሽ አይደል? መከላከያው አዎ አድማ ብተና ከመከላከያ ይዋጋል ምናምን ያለ ነው። በፋኖስ የምታየው አይነት ነገር በዚህኛውም እኮ አለ።
ሴራ በጀርባው ካለው ያው ጦርነቱ ላይ በኢትዮጵያ ጦርነት ላይ እዛ ነገር happen አድርገዋል።
ፋኖ ጠላቱን ቀይሯል ወይ ነው። አንድ ኃይል weaken ሆነ የሚባለው ሁሉም ፋኖ እርስ በርስ የሚሰዳደቡ የሚጠላለው ምን የሚለው በአንድ ኃይል ላይ ተመሳሳይ ነው አቋሙ። አየሽ፣ አሁን እኛ እድለኛነታችን ልንገርሽ፣ ትግራይ የወጋን ቢሆን አብይ የወጋን ሁለቱ ቢሆን አደጋ ነበር። ገባሽ? አስተሳሰባችን ይከፈላል። አሁን ለምሳሌ ኮሎኔል ደመቀ ዘውዱ ስጋት ብሎ የሚያስበው የትግራዩን ኃይል ብቻ ነው። አሁን እሱ ይቸገራል፣ ተከፍሎበታል። ገባሽ? Because ሁለት ስጋት አለው። የአብዩ ቀለል ስለሚልለት ስለማይገፋው ከአብይ ጋር መነካካት አይፈልግም፣ መጣላት አይፈልግም። እንደ ስጋት የትግራዩን ብቻ ነው። አሁን እሱ እድለኛ ስላልሆነ ሁለት ጠላት መጥቶበታል።
ከዛ በኋላ ከሁለቱ greater evil ኡን እንደ ጠላት አስቀምጦ ሌላውን evil ለጊዜው በአይነ ቁራኛ እያየ አስቀምጦታል። ለ rest of አማራ ክልል ላለው ፋኖ ግን ሁለት ጠላት የለም፣ አንድ ጠላት ነው ያለው። So የትኛውም እዚህ ውስጥ ብንጨቃጨቅ ብንጣላ ምን ብንል አንድ ነገር የምንስማማው ሁላችንም ገንዘብ ሰብስበን ለሆነ ፋኖ ለሆነ አደረጃጀት ህዝቡ ይልካል ገንዘብ። ሁሉም ፋኖ መከላከያ የሆን ጠላት ሲመጣ የሚጠላላ ሲሰዳደብ ቢውል እንኳን የጋራ ጠላት ላይ እኩል ይተኩሳል። So ተከፈለ የሚባለው አንድ ትግል ጠላቱ ሲቀየር፣ ለምሳሌ አሁን ትግራይ ተከፍላለች። የነ ጌታቸው ረዳ ቡድን ከአብይ ጋር መስራት ይቻላል ብሎ ያምናል። የደብረ ጽዮን ቡድን ደግሞ ከአብይ ጋር መስራት አይቻልም፣ ነገር ግን መጀመሪያ ጌታቸው ረዳን ልምታ፣ ከዛ በኋላ ወደ አብይ
ፋኖ ጋር ከ TPLF ጋር የሚሰራ አለ ብለህ ታምናለህ?
ሊኖር ይችላል። You never know።
That means ከ TPLF ጋር አንሰራም የሚልም እንዳለ ታውቃለህ። So that means ተከፍሏል ማለት ነው እሱ።
ጠላት ላይ ነው ስትከፈይ ተከፈልሽ የሚባለው እንጂ በወዳጅማ ብትከፈይ ምን ችግር አለው? ለምሳሌ ልንገርሽ፣ ሁሉም ሰው even ፋኖች ውስጥ እኔን እንደ አኪላ አኪላ ምርጥ ነው ብሎ የሚያምን ብዙ ፋኖ ይኖራል። አኪላ ደግሞ መጥፎ ነው ብሎ የሚያምን አለ። እነዛ ሁለት ፋኖች እኔ ማውቀውን አጋጣሚ ልንገርሽ፣ ቦታውን አልጠቅስልሽም። የሆነ ቦታ ላይ ሁለት የፋኖ አደረጃጀት መሪዎች፣ አንደኛው ከኔ ጋር በጣም positive ነው ግንኙነቱ፣ አንደኛው ደግሞ ደስ አይለውም፣ በቃ እደብረዋለሁ። እና ሁለቱ ሲገናኙ በቃ ይጎነታተላሉ፣ ይሰዳደባሉ ወይ ምናምን ይተቻቻሉ። But they are in the same አደረጃጀት፣ ገብቶሻል። So በደጋፊሽ ላይ ብትለያይ ችግር የለውም። በጠላትሽ ላይ ከተለያየሽ ነው። አንድ ትግል ሁሌ የተከፈለ የሚባለው በጠላት ላይ ያለሽ ምልከታ ሲለያይ ነው። አሁን መከላከያ ትልቁ የተዳከመበት በአማራ ትግል ላይ መከላከያው በሙሉ ተመሳሳይ አቋም አለው ወይ? በቃ እዚህ ጋር ነው ሂሳቡ።
መከላከያው የለውም ብለህ ነው የምታምነው? እኔ ይኸውልህ መከላከያውን ራሱን በትነዋለን ተብሎ የነበረ እንትን
ብዙ ተበተነ ታዲያ።
No, ይኸውልህ እስካሁን ድረስ የተደረገው ዓላማ ራሱ መከላከያ ውስጥ ገብተን እንበትነዋለን የተባለው negotiation ከመደረጉ በፊት ነው የምነግርህ ከ TPLF ጋር መከላከያው ላይ like በአት አይነት በቃ each other መተማመን እንዲጠፋ ለማድረግ ራሱ እቅድ እንደነበራቸው እኔ ከ negotiation ኑ በፊት ነው።
ምኖቹ? TPLF ኦች ነው?
No, ይሄ የ Ethiopianist group ኦቹ ራሱ መከላከያውን እንዴት እንደሚበትኑት እንዴት እቅድ እንዳወጡ ነው የምነግርህ።
ግን ይኸውልሽ መከላከያን ይኸውልሽ አሁን በእኛ ትግል መከላከያ target ኣችን አይደለም።
ለአንተ ላይሆን ይችላል። አሁን ለምሳሌ በእስክንድር
ለፋኖም አይደለም target አይደለም።
ለእስክንድር ደጋፊዎች ናቸው ብዬ ስለማምናቸው ሰዎች ናቸው እንደዛ የሚጻጻፉት የነበረው።
ያው እነሱ ላያውቁ ይኸውልሽ አሁን ሁሉንም ይሄ ፖለቲካ ዲዛይን የሚያደርግ አለ፣ መሬት ላይ ደግሞ የተገብረው ደግሞ ሰራዊት አለ አይደል? መሬት ላይም ዲዛይን የሚያደርጉ ሰዎች አሉ። ሰራዊቱ ግን አንድና አንድ አቋሙ መከላከያ እንደ ጠላት አያይም ወይም primary ጠላታችን ነው ብሎ የሚያስብ ሰው የለም። መከላከያ ተገደን የምንዋጋው ኃይል ነው። መከላከያን ምን ሆነ?
ማንን ነበር መጀመሪያ የሚቀጠቅጡት? ኦሮሞማ ብለው ማንን ነበረ የሚቀጠቅጡት? መከላከያን አልነበረ ነው?
እሱ የፖለቲካ ስህተት እንደጀመርሽ ሁሌም የትኛውም ሰው መጀመሪያ ሁሉንም ነገር
በሱኛው side ጠላት ቢመጣብህ
ጥሩ ነው፣ ጥሩ ነው። እሱንም ማረም
ወይ ምን 3 ወር ወይ 4 ወር ነው እንደዚህ አይነት mistake የነበረው። ከዛ shape ተደርጎ
ኧረ በእናትህ ረጅም ጊዜ መከላከያ በጠቅላላ ኦሮሞማ ተብሎ የተቀጠቀጠበት ጊዜ ነበር።
እሱ ደግሞ እንዴት እንደተጠቀምን ልንገርሽ። መጀመሪያ ይኸውልሽ ህዝብ ይዋጋ ነበር። ህዝብ ግን like 8 ወር 10 ወር አይዋጋልሽም ታውቂያለሽ። መጀመሪያ ግን በሆይታ ህዝብ ይዋጋልሻል። እኛ ደግሞ ትግሉ መሳሪያ ይፈልጋል ታውቂያለሽ። ክላሽ ይፈልጋል፣ resource ይፈልጋል። ህዝቡን ለማዋጋት ምን ማለት አለብሽ? እዛ ጋር የምትሰሪው ፖለቲካ ህዝቡ በቃ የመጣ ይሄ ኦሮሞማ ነው ምናምን ስትይው ወጥቶ ይሸፈሽፈዋል። ገብቶሻል? ያኔ resource ተገኘ። አሁን አርሶ አደሩ ወደ ቤቱ ተመልሷል። Because ከአንቺ ጋር ጫካ ለጫካ መሳሪያ ተሸክሞ አይዞርም። He has been like people have ምንድን ነው mouths to feed፣ ማብላት መስራት አለባቸው። ስለዚህ ምን ይሆናል? ፋኖ ብቻውን ይቀራል። ጠንካራ ውጊያ ሲኖር ህዝብ ያግዘዋል። ከዛ ውጭ normal days ፋኖ ብቻውን ነው የሚንቀሳቀሰው። ፋኖ ብቻውን እንደሱ አይነት rhetoric አረገ ከመከላከያ ጋር ፊት ለፊት ይገጥማል፣ ይደመሰሳል። Okay አደጋ ነው የሚሆነው። ለምን? ከባድ መሳሪያ ስላለው። So መከላከያ ምን ማድረግ ተጀመረ? ከዛ በኋላ መበተን ተጀመረ። መበተን ማለት በገንዘብ የሚገዛው መግዛት፣ በ ideology የምትሰሪው፣ because አሁን መንግስት መከላከያን መሳሪያ ሲይዞ ነው የሚልከው። እኛ ደግሞ ምንድን ነው የምንሰራው? መከላከያ ጭንቅላት ውስጥ ነው የምንገባው።
ማን ነው ለእናንተ hard ብለህ ነው የምታምነው? መከላከያው ነው ሚሊሻው?
ምን?
Hard ለፋኖ ከባድ?
ሚሊሻው ነው።
ከባድ ሚሊሻው ነው። ሚሊሻው ሳይሆን አድማ ብተና ነው ከባድ። ሚሊሻ ከባድ አይደለም።
Yeah, ግን አሁን okay፣ አድማ ብተናው right now እኔ ከነበረው 4 እጥፍ at least ታጥቋል ብዬ ነው ማምነው።
አድማ ብተና ፈርሷል። አሁን ያለው ሚሊሻ ነው። አድማ ብተና ፈረሰ። አድማ ብተና
ኧረ አኪለ፣ ኧረ ተው፣ ኧረ ተው።
የለም፣ አድማ ብተና የለም። ሁሉም አይ በደንብ ስሚ ልንገርሽ፣ check አድርጊ፣ ቆይ check አድርጊ፣ አይዞሽ።
ኧረ ተው።
እኔ እንትን ላይ እያወራሽ ያለሁት
አይደለም፣ እኔ የማየውን ነገር እኮ ነው የምነግርህ።
Honest፣ አይ እኔ honest ሆኜ ነው የማወራው። ከፈለግሽ ይሄ ማወቅ ከፈለግሽ ማለት ነው የዛሬ 6 ወር፣ 5 ወር፣ 7 ወር ሁሉንም የመከላከያ ቪዲዮዎች ካየሽ ሌላ ዩኒፎርም አብሯቸዋል። አሁን ሌላ ዩኒፎርም አብሮ የለም። መከላከያ ብቻ ነው የምታየው። በፊት ይኸውልሽ አድማ ብተና ይዘምት ነበር። አድማ ብተናዎች አሁን ፋኖ እንዴት ያደርግ ነበር መሰለሽ? ሚኒሻ ላይ ብዙ አይጨክንም ፋኖ። አድማ ብተና ግን እስከ ቤተሰብ መሄድ ጀመረ። አብዛኛው አድማ ብተና ወጣቶች ናቸው። So መጀመሪያ አድማ ብተና በእልህ ገቡ ምናምን ብአዴን ሚድን መስሏቸው አብዛኛው ብአዴን ወደ አዲስ አበባ ምናምን ምናምን ሲሄድ ተስፋ ቆረጡ። ከዛ በኋላ direct target ሆኑ። ገባሽ?
ኧረ በእናትህ አኪለ፣ ለእኔ at least እንደዛ
እስቲ በቅርቡ ታሳይኛለሽ ያለ ቪዲዮ አድማ ብተና ያለበት
አሁን በቅርቡ ላሳይ።
እኔ አድማ ብተና አሁን ያየሁበት የለም። ሚሊሻ
ላሳየ። Okay፣ አንዴ give me a second.
እንዲያውም እኔ ከመከላከያ ጋር ጸብ ሁሉ እንዳለ ሰምቻለሁ። የፋኖ ተላላኪ ተብሎ ምናምን ስታስቢው እንትንን መከላከያን እንትን የምንል ከሆነ፣ ምንድን ነው የምናስከዳ ከሆነ አድማ ብተና ማስከዳት ይከብደናል እንዴ? መከላከያ ኦሮሞን ልጅ አሳምነን ከመከላከያ ማውጣት ከቻለን እንዴት የአማራን ልጅ ማሳመን ቢያቅተን ማስፈራራት ይከብደናል? ተመለሽ። እነዚህ የሰለጠኑ ናቸው እ? ምን ይላል እነዚህ? ልዕልና አለሽ?
አለች አለች።
አዎ፣ ይሄማ እኮ ሰለጠኑ እኮ ነው። ገና እኮ ተቀምጠው ነው፣ ገና ስልጠና ላይ ናቸው። የተመረቁም አይመስለኝም።
ተራ የመንደር የሆነ ነው። ከዚህ በላይ እንደ ፖለቲካ ልትማር ትፈልጋለህ? ደከከን ምን አይነቱ ነው? በእግዚአብሔር እስቲ እናንተ ግባ። ስለዚህ አኪላውን ማጠቃለያ ገና መከራውን ይበላል ነው እያልክ ያለኸው?
እኛ ከዚህ በኋላ እኮ መዋጋት አያስፈልገንም። በቃ ከዚህ በኋላ ራሱ የመንግስት በራሱ ጊዜ fail ያደርጋል። አንድ economical crisis አለ። ትልቁን ክልል ungovernable አድርገነዋል። በቃ አለቀ። የምንዋጋበት ጊዜ ድሮ ነው። የአሁኑ አንድ ብቻ የአማራ ትግል አንድ ድርጅት የምናምነው ድርጅት ይፈጠር እንጂ ታየዋለህ። ሰኞ ድርጅቱ ተፈጥሮ maybe በሁለተኛው ሳምንት የሚገርም ታሪክ ትሰማለህ። ያለ ውጊያ እንዴት መንግስት መሆን እንደሚቻል ታያለህ። ፖለቲካ ጥበብ ከዛ በኋላ ታያለህ። አሁን እኛ ችግር የሆነብን ምናምነው ሰው ብአዴን ያልሆነ፣ እንደ ጌታቸው ረዳ የትግራይ ህዝብ ጢባ ጢቤ እንደተጫወተው ማይጫወትብን አመራር ብቻ ለመፍጠር ነው። እሱ ላይ ነው እርስ በርስ እየተፋጨን ያለ ነው። The moment ሁላችንም የምንተማመንበት inclusive የሆነ፣ ሁሉንም አማራ የሚያሳትፍ፣ ወዳጅና ጠላት የሌለው አይነት አንድ ወጥ ድርጅት ከተፈጠረ ከዛ በኋላ politics ነው የምንጫወተው። We don't even have to ምንድን ነው throw bullets ማለት ነው። ጥይት መተኮስ አያስፈልግም። ባኒ ግን የተገፋህ አልመሰለህም? አሁን አንተ ለመንግስት ጥሩ ልብ አለ። አሁን ጨዋታ ወደ ብሔር ሲሄድ አንተ ከኦሮሞ ልጅ አለመሆንህ ምናምን ከኦሮሞም ተመርጦ የመካከል ሀገርና የአርሲ ኦሮሞ ባለመሆን የተገፋህ አይመስልም? እየገፋችሁ አይደለም እናንተን ኦሮሞ ያለው?
አይ፣ እኔ በዛ ስሜት እኔ ብሔር አለ ብዬ ስለማላስብ እኔ በዛ አላምንም። አልተገፋውም እኔ።
እየገፋ ነው by the way ነው።
እልቅ በእናንተ ወገን ያለው እርስ በርስ ተጨራርሰ ያሳስበኛል እንጂ እኔ ምን አንድ ግለሰብ ብገፋ ባልገፋ።
የእኛማ እኮ ይኸውልህ፣ የእኛ እድለኛነታችን ልንገር፣ እኛ በአደባባይ ኦሮሞ ይተቸዋል፣ ትግሬ ይተቸዋል፣ አፋር ይተቸዋል፣ ሶማሌ ሁሉ ይተቸዋል፣ አማራው ይተቸዋል። ስለዚህ እኛ አደባባይ ላይ ያለ ምግብ ቤት ታውቃለህ፣ ለምሳሌ open kitchen የሆነ ምግብ ቤት እንደዛ ነው። Healthy ነው ገባ፣ ሽንኩርቱ እንደዚህ ነው ምናምን እየተባለ እየተተቸ ያለ ነው። We are making the best የሚባለውን ነገር ነው እየሰራን ያለ ነው። የሌላው ታፍኖ ነው። አሁን ግን ፖለቲካው ከኦሮሞም እኮ ተመረጠ። ወለጋ ኦሮሞች ተገፉ። Do you think ወለጋ ኦሮሞን የገፋ የብልጽግና ፖለቲካ አንተን ሌላውን ብሔር የሚያስጠጋ ይመስላል? በቃ አሁን እኮ ካየህ እነ ለምሳሌ እነ ማነው ጃል ምናምን የሚባለው ልጅ ማነው ጃል something ጃል ገጣሚው ልጅ ብዙዎቹ የሌላ ብሔር የኦሮሞ የብልጽግና ደጋፊዎች እኮ እየቀነሱ ነው ያሉት። ለምን ይገፋል በራሱ ጊዜ። አሁን color ኡ ወደ ብሔር ካየ ባለፈው ፋኖ ገደለ ምናምን ያሉ ጊዜ ምናምን ካየው በቃ ብሔር color እየያዘ ነው ብልጽግና በደንብ።
እንደዛ ከሆነ ታዲያ ብልጽግናን እየደገፋችሁ ነው ማለት ነው እናንተ።
እኛንማ ለምን እኛማ ጠላት ነን። No አሁን አንተ እና ልዕልና ስስ ልብ አላችሁ፣ ግን እናንተን መግፋት ይጀምራል ጀምሯል ባይ ነው።
አኪላ ተወሱን እንደውም ከኛ ይልቅ አንተ ነህ ብልጽግና።
You think የሚያምኗችሁ ይመስላል።
No, አንተ ነህ ብልጽግና ከኛ ይልቅ። ግን አሁን እሱ ሳይሆን እኔ አሁን ብልጽግና ምንም አይደለሁም። ስራ ሁሉ የሚያስታውቀው አንተ ለብልጽግና ነው። እኔ እንደውም ለአማራው ስጮህ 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 ነው የምውለው።
ባኒ ባኒ ምን ሆነ መሰለ፣ የሊቢያ ሰውየው ትሪፖሊ ነው ወደ ትሪፖሊ ከሊቢያ መንግስትነት ድጋፍ መሰረቱ ወደ ትሪፖሊ ጠቧል። ህወሀትን ድሮ ብዙ ብሔር ብሔረሰብ ይደግፈው ነበረ አዲስ አበባ እያለ። ወደ ትግራይ ሲሄድ ደጋፊ ድጋፍ መሰረቱ ትግራይና አሽቃባጮች በሚል የተጠናቀቀው። ብልጽግናም ወደዛ አይነት reduction ውስጥ ገብቷል። So አሁን እናንተ ልዕልና ባኒ ምናምን 100% እርግጠኛ ሆኜ የምነግራችሁ ከ3-4 ወር በኋላ ማንም አያምናችሁም፣ ትፈራላችሁ፣ መረጃ ለአማራ ትሰጣላችሁ ተብላችሁ ትታሰባላችሁ። ስለዚህ እናንተ ባይቶ
እናንተ አሁን ለምሳሌ እኔ ሰላይ ነው ያረከኝ፣ እሺ ችግር የለውም በአንተ ልሁንልህ። ግን እናንተ ንጹህ clear የሆነ ፖለቲካ አራምዳችሁ አንተ እኔን ትፈራኛለህ ነው አባባል?
አይደለም። ወደ ቤት ለማስገባት እንደናንተ አይነት ኦሮሞ ያልሆናችሁ ሰዎች በሙሉ ትወጣላችሁ። ገብቷል። እናንተን ይገፋል ፖለቲካው። አንተ ለምሳሌ የፈለገ ቢሆን ጃልሰኝን የሚያቅፍ ብልጽግናን አትፈልግም። እውነቱን ለመናገር ልብህ ይሻክራል። ተወደደም ተጠላም የነጃልሰኝ ቡድን ገዳይ ነው ብለህ ታስብ ነበረ ብልጽግና በነገረ። ስለዚህ
አሀ፣ ስለዚህ ብልጽግና ሆነ የነጃልሰኝ ስለምትቃወም ትሸሻለህ ነው እያልከኝ ያለኸው። አይ መከራዬ።
አንተም በልብ ትሸሻለህ። አንተም ብልጽግናም አንተን ነጃልሰኝን ሲያመጣ እንዴት አድርጌ ላስረዳ መሰል? ለምሳሌ አንድ ወንድ ሚስት አግብቶ የድሮ ex ኡ እዛው ሰፈር ብትከራይ፣ እዛው የሚኖርበት ሰፈር ብትኖር እና ከሚስቱ ጋር እየሄደ አንድ ቀን ex ኡን ሰላም ሲላት ቢታይ ሚስትም ትፈራለች። Okay፣ ባልም ራሱ ይፈራል። ባል ራሱ ብሳሳት ብሎ ይፈራል። ምን ብሎ
ኪላ አያልቅበት አያልቅብህ አንተ።
አሁን አንተ ጃልሰኝ በመምጣቱ ምክንያት ብልጽግና ላይ በአፋ አታውራው እንጂ በውስጥ ቂም ይዛል፣ ጥርስ ነክሰ።
አይ እኔ ፊት ለፊት ነው። እኔ በመምጣቱ ሳይሆን በተደረገው ድርጊት አልተመቸኝም። አሁንም ከግብፅ ከሶማሌ ጋር በተፈራረሙ ነገር አልተመቸኝም።
ብልጽግናስ እንዴት ያምንሃል?
ብልጽግና
ብልጽግና ራሱ ይኸውልህ፣ እኔ ለምሳሌ ብልጽግና ብሆን
አንተ እኔ ብልጽግና አይደለሁም። ምን ሆነህ ነው? ደጋግመህ አታንሳው እንጂ ምን ሆነህ አንተ ነህ እንደውም ብልጽግና የምትመስለው እኮ።
ቆይ እኔ ለምሳሌ
በግልጽ በግድ ብልጽግናውን እያልከው ነው።
አላልኩም።
በግድ ይሁን።
ስስ ልብ አለህ ነው ያልኩት። ለምሳሌ አሁን አንቺ ስስ ልብ አለሽ፣ ይሄ የሚካድ አይደለም።
ድብና አድርጌ ያለኝ።
Thank you። ባኒም አለው እንዳንቺ።
ኧረ እኔ ዝም አይለኝም።
ቀጠቅጣችኋል እንዴ? ባኒ እንደውም እንትን እንዲሉ ነው የሚፈልገው። ባኒ አንዳንዴ እንደውም completely ራሱ ተበሳጭተው completely against ም ይሆናሉ።
ገብቶኛል።
እኔ እንዲፈርሱ ነው የምፈልገው።
ግን እንትና ቆይ አንድ ያስልጤው ልጅ ቴዲ ቤት የሚመጡ የሌላ ብሔር የብልጽግና ደጋፊዎች በጣም ቀንሷል። ስልጤው ትቷል፣ almost ቀርቷል። ለምን ይመስልሃል?
እኮ እነሱም በላቸው። እኔ ለምን ጠይቀኛለህ? እኔ እኮ አንተንም ሌላውንም ነው የምቃወመው እኮ ሰው ሆኖ ነው
አሁን ይኸውልህ ከዚህ በኋላ አሁን ያልገባችሁ ነገር እንትኑ ገመዱ
ግን አኪላ እስቲ አንተ አሁን ገለልተኛ ነኝ ትላለህ። ሰው ገለልተኛ ማለት ገለልተኛ ስለ አንተ የአማራ ብሔርተኛ ነህ።
አንድ ልጅ መግባት ይፈልጋል። አማራ
ቆይ ቆይ፣ እኔ ግን ተዉ ተዉ አትገዳደሉ ማለት ብልጽግና ያስብላል እንዴ? እንዴት ነው ምልከታ? አልገባኝ።
እኔ ነህ አላልኩም። ስስ ልብ አለ ወይ ነው።
What does it mean ስስ ልብ አለ ማለት? ልቤ
ስስ ልብ አለ ማለት ለምሳሌ አብይን ገዳይ ነው ብለህ ታስባለህ?
Absolutely። አንተ የገደልከው ላይገል ነው እንደ ይህንንማ አልጠራጠርም።
Genocider ነው ብለህ ታስባለህ?
አላምንም። እሱ
በቃ አለ ስስ ልብ። በቃ ሌላ ከታች እስቲ መግባት ይፈልጋል።
እንዴ?
አንድ ሰው አስገባ። አማራ national
አንተ በፈጠርከው እነ ጌታቸው እኮ genocide ብሎ እኮ ጮሆ እኮ መልሶ አብረው እየሰሩ ነው።
No, እሱን እያልኩ አይደለም እኮ እኔ። ይኸውልህ ለምሳሌ ኢትዮጵያ ውስጥ መንግስት የሚከሰስበትን አስገባኝ እያለ ነው። ከቻልክ አስገባው። ሳባ አማራ nationalist ጥሩ ልጅ ነው።
ባኒ በትግረኛ አብረው አኪለን አኪሎ እኮ ገዛኢን ቤት ነው ብሎ የተረጎመ ልጅ እኮ ነው።
ጨዋ ልጅ
ገዛኝ ብሎ የተረጎመ ልጅ እኮ ነው። የኦሮምኛ፣ አማርኛ፣ ትግረኛ ነው የሚወራሽ እኮ አኪላ። አኪላ ሻቢያ ነው፣ የሻቢያ ቅጥረኛ ነው።
እኔ የመንም ምንም ተብያለሁ፣ አታስብ፣ ችግር የለውም። አንድ ሴት
አይ ብልጽግና በግድ ብልጽግና ምን አለ በእውቀቱ አሳነ ብያለሁ አሳነህ አይነት ነገር አረከው አንተ።
I think ልዕልና በደንብ ስለምታውቀኝ Clubhouse የሚባል application ከኦሮሞ እስከ የመን እስከ ኤርትራ እስከ ትግሬ እስከ ምን ያልተቀያየረልኝ ዘር የለም። ብልጽግና፣ ግንቦት ሰባት ምናምን ኦነግ ያልተባልኩት ወለጌ ምናምን ያልተባልኩት ስለሌለ እሱ አያሳስብም። እሱ አያሳስብም።
እሱ እኔም አንተን በጠቅላላ ተብለናል።
እኔ መጀመሪያ ቀን እንደመጣሽ ምንድነው አገውነሽ ነው
ሻዕቢያ ነው ያልከኝ እኮ መጀመሪያ ትዝ ይላል።
ነው ኤርትራዊና አገውነሽ ነው።
የሻዕቢያ ተላላኪ በህገ መንግስቱ ላይ ጥያቄ ስጠይቅ እንደዛ ነው ያልከኝ።
አዎ፣ because እኔ አንቺን አውቃታለሁ ብላ text ያደረገችልኝ ልጅ፣ ወዳጄ ናት ያለችኝ ልጅ some part of her family Eritrean ናቸው። ምክንያት ያ ነበር።
There is no way አኪለ እኔን የምታውቅ ሴት ኤርትራ ናቸው part of ልትል አትችልም። አትዋሽ። No way።
ስሟን ልንገርሽ፣
እና ንገረኝ።
Text ታደርግሽ። አይ ማይመለከተው ሰው እዚህ ጋር የሰው ስም ማንሳት
No way ነው የምልህ። እስኪ ካልክሽ እንግዲህ።
አንቺን እንዲያውም ከኔ ጋር ስትከራከሪ አወረድኩሽ። ሳወርድሽ text ታደረገችልኝ ልጅቷ። Anyways እኔ እንኳን እንደዛ ያልኩሽ ፍጥነትሽ ነው። ስታወሪ በጣም ትፈጥናያለሽ እና
እንዴ ምንድን ነው ጥያቄ ነው የጠየቅኩህ። እንዴት ነው ለዚህ ህገ መንግስት የምትከራከሩት ነበረ?
አዎ፣ ስለ ህገ እኔ በእሱ አይደል እኔ character ሽ
ስለ ህገ መንግስቱ ነው እኮ የመጀመሪያ ቀን ያወራ ነው፣ በዛ ነው ያወራነው።
ይኸውልሽ ሁሉም ማህበረሰብ መለያ መለያ character አለ።
ከዛ በኋላ እናንተ በጣም
ሁሉንም ማህበረሰብ marker ኦች አሉ እና እኔ እንደዛ ነው። I listen በጣም ሰው ሲያወራ እና
ወይ አኪላ የማን ነው?
እና ያኔ አንቺ በጣም ትፈጥነኝ ነበረ።
የማን ነው? ገብረ መድህን ነው ስምህ አኪላ? ስም ትክክለኛው ማን ነበር? ፓስፖርት ስም ብልጽግና።
እንግዲህ
ጉድህ አልቅም እኮ አንተ።
አማራ nationalist ይቀጥል።
Okay, thank you። አይ እኔ ጥያቄ ልጠይቅ ነበር የገባሁት፣ በዛውም ለአድማ ብተናና ሚሊሻ I think የተንሸዋረረ እሳቤ አለና በነገራችን ላይ አድማ ብተና ማለት ፋኖ ጓደኞች ያሏቸው በስልጠና ላይ ከፋኖች ጋር የነበሩ ምናምን ናቸው፣ በስልክ የሚገናኙ ምናምን እና መከላከያም ጥሩ ምልከታ የለውም ለእነኚህ ሰዎች። እነኚህ ግልገል ፋኖ ሁላ ነው የሚሏቸው። ከካምፕ ስንወጣ የምንመታው በእነሱ ነው ምናምን ጠምደው ነው የሚይዟቸው። ጦርነቱን ላይ ይገጥማሉ ምናምን። ሚሊሻ ደግሞ ለጦርነት አይደለም የሰለጠኑት፣ ሊስትሮን ለማባረር ምናምን ይሄ ላስቲክ አንጥፎ እንትን የሚልን ሰው እዚህ ጋር አትለምን ለማለት ምናምን እንጂ ጦርነት ውስጥ መግባት አይፈልጉም ሚሊሻዎች። ፊት ለፊት ያስገቡናል፣ ያስገድሉናል እያሉ ላይ ነው complain የሚያደርጉትና እንደው ይሄን ያህል አቅም ያላቸው አድርገን ማቅረቡ ልክ አይደለም ብዬ ስላሰብኩ ነው። እንትንን አኪላን ልጠይቅ የፈለኩት የሰሞኑ agreement ነበር። አሁን አብይ አህመድ ከሶማሊያ ጋር የተፈራረመው agreement እና ምንድን ነው የሚታየን? አሁን አሰብ ምናምን የሚል እንትን ይዘው መጥተዋል፣ የሆነች አጀንዳ ይዘው መጥተዋል። እንደኔ ወደዛ ፊታቸውን አዙረው ነው ወይ ጥያቄም ስለሚሆንብኝ ነው። ወደዛ ፊታቸውን አዙረው ነው ወይ? በቱርክ በኩል ነው የተደራደሩት። ቱርክና Egypt እናውቃለን ያላቸውን ግንኙነት ምናምንና ምንድን ነው የሚታይ? ምክንያቱም አሁን ወደ አሰብ የሚዞሩ ከሆነ በእርግጠኝነት ይሄ international community support ያደርጋቸዋል።
አንተ ቆይ መጀመሪያ አማራ nationalist፣ አንተ በእንደዚህ አይነት ጉዳይ ትቀበላለህ?
ምን?
መንግስት በሚፈራረመው በሚያፈርሰው ነገር ትቀበላለህ? ወይም ብልጽግና በሚያደርገው ነገር ትቀበላለህ?
አረ እኔ ብልጽግና ተቃዋሚ ነኝ፣ እኔ አልቀበልም። ግን የሚያደርገው ነገር እኛን affect ሊያደርግ ይችላል ብዬ ጥያቄ
የኢትዮጵያን interest ታከብራለህ?
የኢትዮጵያ interest ምንድን ነው?
የትም ፍጪው ዱቄቱን አምጪው ምናምን በሚለው ታምናለህ?
አንደኛ በጦርነት ነው ሊያሳኩ ይፈልጉት። በጦርነት የማንንም መሬት ይዘህ ልትቀመጥ አትችልም።
ታዲያ ለምን ትጠይቃለህ?
እንዴት አድርገህ አይ no፣ ልጠይቀውና ከዛ ይገባል።
ካልተመለከተ
የምጠይቀው ጥያቄ ይገባል። ጦርነት ውስጥ የሚገቡ ከሆነ
የኢትዮጵያ ባንዲራ ላይ ግን ጥይት አድርገን የመጣው አይተኸዋል?
ችግር
ቀዩ እኮ ደም እኮ ነው ባኒ። የኢትዮጵያ ባንዲራ እኮ ቀዩ እኮ ደም ነው።
እናንተ ገንፎ እስክትጠግቡ ድረስ የአማራ ሕዝብ ማለቅ አለበት አይደል?
አይ ክላሹን
እስቲ ቀጥል መልስ።
አኪል አስጨርሰኝ፣ ቆይ አስጨርሰኝና international community ው ደግሞ ይረዳዋል አብይ አህመድን።
አትጥለው፣ ቀዩ ደም ነው።
ስለዚህ ራሱ ይታጠቃል፣ financially ራሱን ያጠናክራል ምናምን ወደ ኤርትራ የሚዘምቱ ከሆነ ማለት ነው። ስለዚህ እኔ ስጋት አለኝ። ከዛ አብይ አህመድ ራሱን አደራጅቶ አጠናክሮ ነው ሊመጣብን የሚችለው።
አንተ ቤተሰቦች ላይ ለማዝመት ነው ማለት ነው ጥረትህ።
የማ ቤተሰቦች?
የእኔ ቤተሰቦች ላይ ለማዝመት ነው ጥረትህ ማለት ነው።
አይ ነው በስርዓት አልሰማኝም ማለት ነው። አኪላ መልስልኝ ከሰማኝ። እኔ ስጋት
Anyways አማራ ለምሳሌ ቅድም ያልኩ ባኒ ሰው character ኡ ያልኩ አማራ nationalist root ኡ የአዲስ አበባ ልጅ ትመስለኛለህ። ለምሳሌ እኔ አሁን ስሰማው ከጥያቄው ባሻገር root ኡ ግን የ family ው root
ወረ ኤድመንዲ okay ገባኝ። እሺ አኪላ ቀጥል። Sorry።
ለምሳሌ የ family ው root ከራያ አምደ ወርቅ እንትን እስከ ጠለምት ሰሜን ይሄ ምንድን ነው ከወገራ ከፍ ብሎ ባለው በዚህ circle ውስጥ ነው አማራ nationalist family።
ኧረ አኪላ እኔ ሸዋ አማራ ነኝ፣ ቤተሰቦቼ ሸዋ አማራ፣ ግን ያው ወደዛም አለብኝ ያው ወደ
ወይ የዛ አካባቢ ነገር influence አለብህ family ውስጥ።
እንዳይዳይ tap tap አድርጉ። አኪላ እኮ ነው የሚያወራው ፖለቲካ ፈዛዛ ሁላ። ቀጥል።
ምንድን ነው መሰለ አማራ nationalist አብይ ከዚህ በኋላ ሌላ ሀገር መውጋት የሚያስችለው ምንም ነገር የለውም። አብይ ይህን ፍርርም የተፈራረምበት ዋናው ምክንያት simple ነው፣ ካልጫና ነው በቃ። እኔ አድንቀዋለሁ። By the way ሼክ ሀሰንን በደንብ ነው ያደነኩት። አሜሪካኖች ሶማሌላንድን recognize ሳያደርጓት አብይን አስፈርሞታል። Okay፣ ሶማሊያ አብይ ይህን ፊርማ ባይፈርም ኖሮ በዚህ በአሁኑ ወር ወይ 2 ወር ውስጥ ተኩስ ነበር ኢትዮጵያ ላይ። ምክንያቱም አሜሪካኖች መጥተው የትራምፕ administration ሶማሌላንድን recognize ያደርጋል ተብሎ ታስቦ ነበር።
አኪላ እዚህ ጋር ላቋርጥ ከይቅርታ ጋር። ሱማሌ ብተኩስ ምን ብለህ ትጮህ ነበር አንተ በአደባባይ?
በደንብ ተኩሽ ነው።
እኔ ደግሞ አንተ ላይ ተኩሳለሁ ግንባር ላይ።
በምን ትተኩሳለህ? ምን አለ?
ዘራዘርቶችን አጠፋለሁ። በኢትዮጵያዊነት ያልደራደርማ።
በምን ምን ችግር አለ?
አንተ ኢትዮጵያ ላይ ሲተኮስ ኡኡ ካልክ እኔ ደግሞ መልሼ ተኩስብሃለሁ፣ አጠፋለሁ ነው የምልህ።
ለብልቦ ለብልቦ ይልኳል።
No አይ በእንደዚህ አይነት ነገር አትቀልድ።
ለብልቦ ይልኳል።
By the way በኢትዮጵያዊነት ታዲያ ለምን እናወራለን አኪላ?
የእኔ ዘመዶች እኮ ስማ፣ ባኒ እኔ ኢትዮጵያን እኮ አይደለም የጠላሁት አብይ ነው።
No No፣ ኢትዮጵያን አትወዳትም። ሼህ ሐሰን ይተኩስ ብለህ ስታወራ እኔ ቤት እኔ እየሰማሁ አትችልም ነው የምልህ።
ቆይ አንዴ ቆይ ባኒ ቆይ ተረጋጋ።
አታፍርም እንዴ ለራስህ? ለቤተሰቦች ክብር ይኑርህ እንጂ አንተ ሀገር እንደዛ ሞተው ደም አፍስሰው ላኖሯት ላቆዩት ሀገር አንተ ክብር የምትሰጠው ይሄ ነው?
ቆይ አንዴ አንዴ ተው፣ ቤተሰብ ውስጥ አትክተት። አንዴ ቆይ አንዴ
አንተ እኔንም ብልጽግና እያልክ የምትናገረው?
ሶማሌ እኮ ኢትዮጵያ መሬት አትመጣም ኢትዮጵያ ላይ ለመተኮስ።
እኛ ሶማሌ ላይም ኤርትራ ላይም ሄደን አመድ ነው የምናደርገው ነው የምልህ። ኢትዮጵያ እኮ ነን፣ ትልቅ ሀገር እኮ ነን።
በምናችሁ
ስለምንድን ነው የምታወራው?
የምትዋጉት? በምን አቅማችሁ ነው የምትዋጉት?
ሰው እያፈሳ ልጅ እያፈሳችሁ ነው እየተዋጋችሁ ያላችሁ።
አውጣ፣ ሂድ፣ ሂድ።
ቆይ አንዴ፣ ቆይ
አንተ እኔ ቤት መተህ እንደዚህ ብለህ ትናገራል። እኛ እኮ ትልቅ ሀገር እኮ ነን። ኢትዮጵያ እኮ ትልቅ ሀገር እኮ ናት።
ተረጋጋና
No, አኪላ፣ እንደዛ አትበል። እኔ በጣም ነው feel የማደርገው።
የኢትዮጵያ፣ ይኸውልህ፣ የኢትዮጵያ ሰራዊት ሶማሌ
አያቶቼ የሞትላትን ሀገር አንተ መተህ ሶማሌ ተኩስ ትላለህ። ይሄ ሽርጣም ሶማሌ።
ቆይ፣ አይ አብይ ሽርጣም አይልም። አንተ ተው፣ ከአብይ ጋር እንዳጣላ፣ አብይ ወዳችኋል።
No, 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 አኪላ፣ ይበቃሃል።
አንተ ሶማሌላንድ
ይኸውልህ አመት 2 ዓመት እኮ እንደዚህ ብለሃል። አሁን ግን ይበቃሃል ማለት እንትን ሆነ አግብተሃል እኮ፣ level ህን ቀይረህ።
ቆይ ልንገርህ፣ ቆይ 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 ቆይ፣ ይኸውልህ እንትና ኢትዮጵያ ውስጥ አይመጣም አይገባም። የኢትዮጵያ ሰራዊት ሶማሊያ ውስጥ በብዛት አለ። ገብቷል። የሚያጠቁት ያንን ኃይል ነው። ለምን እንደኛ እኮ ከመከላከያ ጋር እየተዋጋን ነው ባኒ፣ እና መከላከያ ማንስ ቢመታው ኦነግ ሲመታው ደስ ይለን የለ እንዴ?
አዎ፣ የግል ችግር ነው እኮ እሱ፣ የግል የውስጥ ችግር ነው።
ሶማሊያ ኢትዮጵያ መሬት መቁረስ ትፈልጋለች?
ወንድምና ወንድም ተጣላ ተብሎ ወንድም በሌላ ሰው ሲደበደብ ያ የተጣላ ወንድም ዝም ይላል እንዴ?
ቆይ ልጠይቅህ።
አኪላ፣ እንዴት አይነት ትምህርት ነው የተማርከው?
ቆይ አንዴ።
ነገሩ የተማርከው ትምህርት እኮ ዓለም ላይ የለም አሉ እኮ።
ቆይ ላስረዳ፣ አድርጌ ላስረዳ።
አታበሳጨኝ።
ይኸውልህ እኛ ኢትዮጵያውያን መንግስታት ነገስታቶቻችን ብዙ ጉልበት ነበራቸው። ብዙ አፍሪካ ሀገራትን የመውረር የመዋጥ እድል ነበራቸው። ጣሊያኖች መጨረሻ ከአድዋ በኋላ አንድ offer ለሚኒሊክ በ background የተማከሩት ለምን አፍሪካን አብረን አንገዛም? ሚኒሊክ አንተ ጀግና ነህ፣ አፍሪካን አንተ ጉልበት ያዝ፣ ሰራዊት ጠንካራ ነው፣ መሳሪያ እንስጥህ፣ አፍሪካን እንግዛ፣ እንደ አንድ colonial power እናርግ ብለው ጠይቀውታል። አፍሪካን አልከዳም ነው ያለው። ኢትዮጵያ ነገስታቶቻችን በታሪካቸው የሰው መሬት ወረው አያውቁም። የሰውንም ሀገር ለማፍረስ ተንቀሳቅሰው አያውቁም። የሰውንም ሀገር ጥቅም ጎድቶ አያውቁም። ሰው ሲራብ የሚደርሱ፣ ሰው ባያፍራ issue ናይጄሪያ ውስጥ ሆኖ ሲጋደሉ ገብተው የገላገሉ፣ ኮሪያ ችግሩ ስትወድቅ ሄዶ ያዳኑ፣ ይሄ ምን ሻለቃ ነው የሚባለው፣ ሶማሊያ ምናምን እንደዛው የምትታወቀው ኢትዮጵያ በዚህ ነው። For the first time በታሪኳ ኢትዮጵያን በማይወክል፣ የኢትዮጵያን ታሪክ በሚያቆሽሽ መልኩ እኔ ወደብ ለማግኘት ሶማሌውን አንድነት እከፍላለሁ ምናምን የሚል መጥፎ ፖለቲካ ተጫወተች።
ከታች ያላችሁ ሰዎች በደንብ እየሰማችሁ፣ ይሄ ሰውዬ ነው እንግዲህ እኔን ለብልጽግና ስስልባለህ የሚለኝ። ሱማሌ መታ ትውጋኝ የሚል ሰው እኔን የብልጽግና ስስልባለህ ይላል። ልብ ይውለቅ። አንተ የፈለገ አብይ ስህተት ይስራ፣ አብይ የፈለገ ነገር አብይን ተባብረህ ታወርዳለህ እንጂ አብይን አደባባይ ትሰቅላለህ እንጂ እንዴት የሀገርህን ህልውና አሳልፈህ ትሰጣለህ?
እና ሶማሌ መፍረስ አለባት። ቆይ አንድ ጥያቄ ልጠይቅህ። ለምሳሌ አብይ ለስብሰባ ሄዶ አንዱ ሰው አፍኖ ጣቢያ ያደረገው ምናምን የሚከፋኝ ይመስላል?
ለምን አንተማ ሌላ ዓላማ ውስጥ ነህ። ለምን ይከፋል? ሀገር የምትፈርስ የምታስብ ሰው
ይኸውልህ ምን መሰለህ፣ አሁን ይኸውልህ ፖለቲካ ማለት እኔ ሀገሬን እወዳለሁ። አንድ ነገር ልንገርህ፣ ሶማሌላንድ አገር መሆነች ማለት አፍሪካ ትበጠበጣለች። አሁን እናንተ የምታስቡት ከፊት ያለውን ያስባችሁት። ሶማሌላንድ አገር ከሆነች በነጋታው ትግራይ ሀገር ልትሆንበት ትችላለች። በነጋታው ኦሮሚያ ሀገር ልትሆን ትችላለች። በነጋታው ባያፍራ ናይጄሪያ ውስጥ ሀገር ሊሆን ይችላል። ሌሎች
አኪሌ እኔ እኮ ይኸውልህ ያ ነገር አሁን የምትለው ጋር፣ ይኸውልህ አሁን የምትለው ጋር አይችልም ያ ነገር። ትልቁ issue የሶማሌ case እንደውም ነው የምነግርህ ያንን door ይከፍታል በሚል እንደሆነ ይገባኛል። በግልጹ ግን የምነግርህ at least ነው የምነግርህ፣ at least ነው የምነግርህ፣ ለኢትዮጵያ መደራደር አቅም port የማግኘት chance ኧን ለምንድን ነው የምታበላሸው?
እምቢ ያለ ሰው አለ ወይ? እኔ እኮ አሁን ትልቁ ችግር ስሙ፣ ቆይ።
ለምን wrong ነው ትላለህ? አንተ ለመደራደር ስትል ማስፈራራት መጠቀሚያ ለምን Okay፣ ከኢትዮጵያ ጋር እንትን ከሆንክ okay፣ go ahead.
Listen to me አንዴ። ይኸውልሽ፣ ቆይ ቆይ ልንገርሽ። ይኸውልሽ ኤሪትሪያ ማንም የሚከራያት የለም። ጅቡቲ የሚከራያት የለም። ሱማሌ የሚከራያት የለም። ኬንያ የሚከራያት የለም። We are the only country መከራየት የምንችለው። Even ሱዳን አፎካክረን በ cheap መጠቀም እንችላለን ካወቅንበት። ይሄ ሁሉ option እያለ የኢትዮጵያዊ አንድም ደም መፍሰስ የለበትም።
ለምንድን ነው አኪላ እዚህ ጋር ላቋርጥህን? ለምንድን ነው ከሶማሌላንድ ጋር ይሄ ነገር ሲመጣ እነ ኢሳያስ ቀን ከሌሊት ቁርሳቸውን ምሳቸውን ሳይበሉ ሽንታቸውን ሳይሸኑ ሲሯሯጡ የከረሙት? ለምንድን ነው?
ማን ይከራዩ ታዲያ ኢሳያስን?
No, እሱ ታዲያ እሱ እኮ የራሱ ችግር ነዋ።
ታዲያ ጥቅሙን ነው።
ለራሱ ሲል አይደል? ጥቅሙ ነው አይደል?
ለራሱ እንዴ ምን ማለት ነው አንተ?
እንደ ሰው ሀገር አፍርሶ
አኪላ የተሻለ
እንበትነዋለን እኮ ነው የምልህ። ማፍረስማ ቀላል እኮ ነው። አንተ ምንድን ነው?
የኤርትራ አፋሮችን መጠቀም አይቻልም።
ኧረ በእናታችሁ አትንጫጩ።
እስቲ እኛን አስጠይቁ፣ እኛን አስጠይቁ።
ይኸውላችሁ ማን ጫላ፣ አንዴ ተረጋጋ፣ አንዴ ተረጋጋ።
አኪላ
አውረድ በእናትህ አንተ ኤድመንድ ጋር ሂድ አንተ። እኛ እዚህ ትልቅ ወሬ ነው
ይኸውልህ አኪለ፣ እኔ ከ legal paper ነው የምነግርህ።
Any of you ሶማሌላንድን right now recognize፣ ሶማሌ ራሱ itself recognize የምትደረግበት paper፣ join ያደረጉበትን paper ካሳያችሁኝ yes, you're right እልሃለሁ። UN paper ውስጥ ሶማሌ as of right now የሚጠቀሙት ከሶማሌ ላንድ ከ UK separate ያደረጉበትን paper ነው። You can't tell me that is illegal.
አትገቢማ ሰው ሀገር ላይ አየሽ።
ይኸውልህ፣ okay፣ የማትገባበት reason በመጀመሪያ ደረጃ
አንተ ሶማሌ ኢትዮጵያን ትውጋ ትላለህ።
አንድ ታሪክ ልንገራችሁ። ይህን የሚሰራ fix የሚያደርግልሽ ለአንቺ፣ ጣሊያኖች ኤሪትሪያን፣ ኢትዮጵያን in general of all of ሶማሊያ መያዝ ይፈልጉ ነበር። So British ሶማሌ እና Italian ሶማሌ finally unite አድርጎ ጣሊያን ሶማሌ ይዞት ነበረ። ገብቶሻል? So በዚህ ምክንያት Africa Union recognize ሲያደርግ ሶማሌላንድን አላረጋትም። አንድ ሁለተኛ፣ ሶማሌላንድ እና ሶማሊያ አንድ ላይ ሆነው በሰኢድ ባሬ ጊዜ ሁለት ምርጫ አካሂደዋል። አንድ ህገ መንግስት ጽፈዋል። እንደ አገር recognize ተደርጓል። ሲያድ ባሬ መጨረሻ ከተሸነፈ በኋላ ሰሜን ሶማሌዎች ላይ genocide ፈጽሟል። ልክ ትግራይ genocide ምናምን እንደሚሉት። በዛ ምክንያት ነው ሀገሪቷ okay፣ እንዲያውም ድሮም እኛ እኮ መጫወቻ ካርድ አለን፣ እንግሊዞች እንዲያውም እኮ አገር እንድትሆኑ እንረዳችኋለን ብሎና እንዲያውም አገር ነው የምንሆነው ብሎ de facto ሆኑ። ገብቶሻል? ስለዚህ already እንደ አገር ሁለቱ ሆኖ ቆይተዋል። እንደዛ በነበሩበት ሰዓት አፍሪካ recognize ያደረጋቸው ነበር። በ Africa Union Charter I think article 2 ላይ already ያ recognition አላቸው። So Africa Union ሶማሌላንድን አያውቃትም። አሁን እኛ የምናየው ሁሌም የአፍሪካ issue ከ Africa Union አንጻር ነው። የመጨረሻው ህግ
የ Africa Union the last time ስለ ሶማሌላንድ አገር የመሆንና የማያደርጉበት reason explain ሲያደርጉ ምንድን ነው ያሉት?
Africa Union እኮ ይሄን ያሉት በቃ።
No, basically ያሉት ሌሎቹ እንትን የማለት chance ኣቸውን better case including ኤርትራ እና the last couple የተገነጠሉት ሀገሮች እንኳን ነው South Sudan ም ሆነ including ኤርትራ ከሶማሌላንድ የተሻለ case እንደሌላቸው አምነዋል አይደል?
አይ፣ አላመኑም።
አላመኑ። እኔ post አደርግልሃለሁ። I don't have it right now። ጠዋት ላይ post አደርግልሃለሁ። African Union የጻፉትን ነገር ይኸውልህ።
እነሱ ደብዳቤ ሊጽፉ ይችላሉ፣ ግን የኤሪትሪያ case ከ host ሀገሯ ከኢትዮጵያ recognition አግኝታለች።
Problem is with that ደግሞ ልንገርህ፣ recognize አግኝታለች። Problem with that ደግሞ ምን መሰለህ፣ በዛን ጊዜ TPLF transitional government ላይ ነበረ።
የፈለገ ሬፍረንደም መደረግ
የፈለገ ይሁን ብሎ ነገር የለማ። ይኸውልህ፣ when you are transitional government ላይ you cannot make that decision። በህዝብ በ94 ነው የምነግርህ፣ በህግ ነው የምነግርህ።
ሲጀመር በ transitional፣ ቆይ አንዴ፣ በ transitional government ጊዜ አይደለም ኤሪትራ ሄደችው።
Yes, it is 91 to 93። 94 ላይ እነሱ ተመርጠው እንትን አሉ።
Process ኡ ግን ይኸውልሽ፣ ዋናው ነገር ይኸውልሽ የ1957ቱ የ United Nation proclamation፣ አንድ proclamation አለ፣ የ self determination፣ ከምንድን ነው፣ ከ colonization ነፃ የወጡ ሀገራት self determine የማድረግ መብታቸውን ይሰጣል። አሁን self determine ማድረግ በምን ይወሰናል በሚለው ላይም እዛ explicitly ያስቀምጦታል። ምን ይላል? ሬፍረንደም ይላል። ኤሪትሪያ፣ ኢትዮጵያ የሽግግር መንግስት ኖረ ምንም ኖረ ሪፍረንደም ያለ ጦርነት violence
የእነሱ ያንን process የተደረገው from 91 to 93 ነው። TPLF ደግሞ በኢትዮጵያ ሕዝብ የተመረጠው እንትን በ94 ነው።
ኤሪትሪያ እኮ
እነሱ separate ያደረጉት የምንለው ነው የምነግርህ።
ይኸውልሽ፣ ኤሪትሪያ መጀመሪያ ጣሊያን ጥላት ስትወጣ ከኛ ጋር በፌዴሬሽን በኮንፌዴሬሽን ነው የገቡት። ገብቶሻል? እንደ ሶማሌላንድ አይደለም፣ እንደ ሀገር አይደለም ከኛ ጋር unite ያደረጉት። ከዛ through the process ኤሪትሪያ ውስጥ ያሉ ካቢኔ አንፈልግም ኮንፌዴሬሽን፣ ከኢትዮጵያ ጋር unite እናደርጋሉ። ገብቶሻል? ከዛ በኋላ መልሰው ደግሞ ወጡ። ለምሳሌ አንቺ ከሆነ ሰው ጋር business partner independent ሆነሽ ጀመርሽ። Business partner ሆነሽ እንዲሁም በቃ business partner መኖር አልፈልግም፣ ሀብታችንን co እናድርገው፣ ከ partner አድርጎ በቃ እንዋጥ ብለሽ ትገቢያለሽ። መጨረሻ ስትገቢ ያዝሽውን ይዘሽ ትወጫለሽ። ኤሪትሪያ እና ያደረገችው ይዛ ወጣችሁ መሬት የለም፣ ይዛ የመጣችውን ይዛ የወጣችው። ይሄንንም ደግሞ
አሰብን ይዛ መጣ ነበረ ወይስ አሰብ እንትን ላይ ነበር? አሁን የአሰብ እንትን include አያደርግም ነበር ከዛ በፊት። ውጫሌ ውል ላይም ላሳይ ይችላለሁ። አሰብን include እንደማያደርግ እዛ ላይም ላሳይ ይችላለሁ። You can tell me ይዛ የመጣችውን ነው ይዛ ሄደችው ልትለኝ
አሰብ እኮ ሄደው ከኤርትራ መገንጠል በኋላ እኮ ነው በ1987 88።
እኮ ይኸውልህ የተገነጠሉ አሁን ሲወጡ basically ከአሰብ ጋር ይዘው ሲወጡ ይዘው የመጡትን ነገር ነው የምትለኝ። You can ይዘው የመጡት አይደለም እንትን ያሉት ነው።
ልልና አሰብ በጣሊያን ቁጥጥር ስር ነበር።
እኔ ይኸውልህ የውጫሌ ውል ላይ የማየው ያነበብኩት 400 ምናምን page ውስጥ አሰብን include አያደርግም። እያንዳንዳቸው የጣሊያን እንትን ያለችበትን include ለዛውም እንደውም ነው የምነግርህ ምንድን ነው ከቤተ ክርስቲያኑን ስም I forgot the name, what was it? I forgot the name, ደብረ ምናምን ደብረ ምናምን ሲን የሚለው እንደው ያንን it doesn't include including with all the property ብሎ circle አድርጎታል እዛ ላይ።
አንቺ የምትይው ገብቶኛል። አይ አይደለም፣ እሱ በአፄ ዮሐንስና በእንግሊዞች
እኔ የውጫሌ እኮ ከዛ በፊት ያለው የኔ ውል ያለው
ስለ ውጫሌው በፊት የነበረውን የዊሊያም ህይወት ጋር
ይዘው የመጡትን ስትለኝ ነው የምነግርህ። ይዘው የመጡበትን time, which timeline are you talking about?
ይኸውልሽ አንቺ የምትይው ይኸውልሽ
Something like that. I don't remember exactly. Okay.
አንቺ የምትይው ደብረ ቢዘን የምትይው በዮሐንስና ወይም ኤኬ አሉላ አባ ነጋ በኩል በሱና በጀነራል ህይወት የተደረገውን የህይወት treaty ነው። የህይወት treaty ላይ ደብረ ቢዘንንን እኛን church ኡን ነው own የምናደርገው። ውሉ ምንድን ነው?
Okay, church ኡን ደግሞ map, okay, with all the including ስትለኝ basically ጣሊያን ኤርትራ ገብተህ ግማሽ part ኡ የኤርትራ ነው። Map ኡን ላሳይ ደብረ ሲና የት እንዳለ።
No, በካርታ እኮ አይደለም፣ ቸርቿን ብቻ ነው። Anyways ዊሊያም treaty ው በጣም እኮ like በጣም ትንሽ የስድስት point ምናምን ያለው ነው። Simple ነው። ባይሆን ዘርዓ ያዕቆብ አብረን ተምረናል ስላልሽው መጥቷል። ቅድም ሰምቶሽ ነበር።
አኪላ፣ አኪላ፣ እኔ አንድ ጥያቄ አለኝ ለእናንተ።
አንዴ ባኒ፣ አንዴ ባኒ ወንድማችን፣ ቆይ አንዴ እህቴ፣ እኔና አንቺ የት ነው የተማርነው? እስኪ ንገሪኝ። አንዴ ባኒ።
TC ዊሊያም።
ስንት ዓመትሽ ነው አንቺ?
I don't need to tell you. ታውቀኛለህ በደንብ።
እኔ TC ላስ መቼ ነው የተመረቅሽው አንቺ?
ከአንተ ጋር ነገርኩ። TC ዊሊያም አልኩ። TC ዊሊያም ከተመረቀ አውራ እንዳሉ ያሉን ጓደኞችን በጠቅላላ አመጣልሃለሁ። ውሸት ነው ካልከኝ አንተ ከኔ ጋር ልታወራ ነው? አንተ ጅላንፎ።
መሰዳደብ እኮ አያስፈልግም እንዴ!
No, ይሄ ከብት እናንትና አንተ እኔን ያው እንትን ያልክ የተሳደብክ አንተ ከኔ ጋር አንተ በፈለግበት ልታወራ አትችልም።
ቆይ እንዴ! የለም አንዴ የለም።
TC ወጣ እንዴ?
አንዴ ያስገባው ባኒ።
TC ዊሊያም አልኩ። TC ዊሊያም አሌክሳንድሪያ high school። No, እንዳታስገባው ባኒ። ከኔ ጋር አንተ በፈለክበት time ከኔ ጋር አታወራም።
አስወጥተሽ ነው እንዴ? አይ አስወጥተሽማ ከሆነ ይደብራል።
እናትህን አዎ፣ በደንብ ነው የማስወጣው።
አይ አስወጥቶማ መሳደብ አይቻልም።
ዘንዶ አይመቸኝም አልኩ። አንተ እኔን አዋርደህ አንተ ከኔ ጋር ቁጭ ብለህ ልታወራ እኔ ራሴን respect ማድረግ ሴት ኧረ ኤልሳ ምናምን ብሎ አይደል እንደ የተሳደበው እኔን ለማንትን ማለት አንተ ራስህ invite አድርገኸኝ ጠርተኸኝ
መቼ አዋረደሽ? ምን አለ ያለው እኮ? አይ እኔ አላስታውስም እንደዛ።
እኔ እንደዛ እኔ do you think እዚህ ጅላንፎ እና ጅላጅሎ እንደሚሰበስቡት እኔ ቁጭ ብዬ ላውራ?
Anyways በቃ ተረጋጊና።
ኧረ በእናትህ በእናትህ መጀመሪያ Graduate አድርግ በለው still sales position ላይ እንዳለ ነው ማለት።
ታዲያ ለምን አወራሽ? አሁን ለምን አስገባሽው ታዲያ? በቃ አያስፈልግም። በቃ አሁን እኮ
No, ማናወራ ብለህ ካልክ አልኩ እኮ።
ቆይ አንዴ፣ ያለሽ እኮ አንድ ትምህርት ቤት አንድ batch
ትምህርት ቤቱን ጠየቀኝ፣ ትምህርት ቤቱን ነገርኩት። በደንብ ነው የሚያቀኝ። እያንዳንዱ ጓደኞቹ best friend ኡ አልኩ።
Senior ኡ ነሽ Senior ኡ ነሽ Junior ኡ ነሽ ወይስ አብረ አንድ class
አንድ አመት senior ኡ ነኝ።
አንድ አመት senior ኡ ነሽ?
አዎ።
እኮ ለዛ ይሆናል አብረን አልተማርንም ያለሽ።
አይ class ኣችን high school ውስጥ ይኸውልህ ምን አለ መሰለህ class የምትወስደው የተለያየ different class ነበር። አንድ class ም ተምረናል። እሱ ቀና ብሎ ሴት በማያበት ማለት ነው። ባብሎን ውስጥ ደግሞ promoter ሆኖ ሴት ቀና ብሎ በማያይ ሰዓት ላይ ምናምን ነገር እኛን group ኦች መጥቶ ለምኖ ምናምን ነገር እኔ ጋ ኑ ምናምን ብሎ የሚያወራ
በቃ ችግር የለውም። አሁን ስላስወረድሽው ቆይ አንዴ አሁን ወርዷል። ከወረደ በኋላ ችግር የለውም። ከወረደ በኋላ ትርጉም የለውም።
አዎ፣ በቃ እንትን እናድርግ።
ከወረደ በኋላ anything እኔ ግን እንትን
ወደ ነበረን conversation እንምጣ። ለመጀመሪያ አንዴ
ሌላ ሰገጤነትን እዛው ሄደ እዛ mood ልትይዝ የምትሞክረው።
አሁን እኮ ሰው ይታዘብሻል። እንደዚህ ስትሆኚ ሰው ችግር አለብሽ ብሎ ነው የሚያስበው።
ሂድና ሌላ ቤት ሆነ ስለ እኔ ልታወራ ትሞክራለህ አልኩ። አኪለ፣ እኔ ላይ ያንን ነገር ሌሎች ሴቶች ላይ ሞክሩ።
አሁን ችግር የለው፣ ወደ politics
ሌሎች መንጋ ሴቶች ላይ ምናምን
ችግር የለውም። ምንም እኮ የሚያስቆጣ ነገር ከሱ አፍም አልወጣም። አንቺ
ነገርኩ። No, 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 no። ይሄንን እኔ በህይወት በፊት ለፊት እስከሚያገናኘን አይ ካን ዌይት፣ አይ ካን ዌይት። እኔ አንተና እኔ እውነት ቁጭ ብለን በስነ ስርዓት በፊት ለፊት የምንገናኝበት ቀን ነው የሚናፍቀኝ።
ከማን ጋር ነው? ከኔ ጋር ነው ወይስ ከዘራ?
No፣ ነብዩ ነብዩ ነው የማወራው።
ችግር
ከነብዩ ጋር ነው የማወራው።
እሺ አኪላ፣ እኔ ወደ አንድ ጥያቄ ልግባ።
በህይወት ነው
እሺ።
ወደ አንድ ጥያቄ ልግባ።
አንዴ አታስወርድልኝ።
እናትና ፈርት ብላ አልኩ ድጋሚ።
አታርጉ።
አንተ እኔ ባለሁበት መጣ አታወራም።
በቃ ተው፣ እንትና ተወድረው በቃ።
ያስገባ ሰው block ነው ማድረገው። የሚያስገባ ሰው block ነው ማድረገው። በቃ አልፈልግም።
በቃ አሁን ለልናም ሰው ይታዘብሻል።
እኔ ምንም ማንም ይታሰበኝ በዚህ ብስብስ እንደ እኔን ሊያዋርድ እንደሞከረ ነገርኩ። በየሄድክበት
አንቺም እኮ አውቅሃለሁ አልሽ፣ እሱም አውቅሻለሁ እኮ ነው ያለሽ አይደል?
No፣ አላቅሽም ብለህ ምናምን mood በደንብ ነው የምታውቀኝ። High school አሳያ ካርዳን። እኔ ውሸታም ከሆንኩኝ አላቅም ማላ አታቀኝም ብለህ ካልክ ከነ የት ከ day one የት እንደሰራ፣ የት እንደተማርክ፣ የት ቦታ መኪና ስትሸጥ እንደነበረ፣ የት ቦታ promote ስታደርግ እንደነበረ፣ የት ቦታ ከአማራ የሚጠላ ሰዎች ጋር ስትሰራ እንደነበረ እነግርሃለሁ።
እሱም እኮ እንደዛ ነው። ወይ እሱም እኮ በሽታ አለባት ምናምን ያለው አቅሻለሁ ብሎ ነው። ልክ አሁን አንቺ እንደምታወሪው ገብቶሻል።
ቆይ አንዴ አንዴ።
አዎ ማለት ያ ነው። እና
አንዴ ቆይ አሁን
አኪለ ተው፣ አይወልህ ተደርበ ደግሞ አንተም ተው። እኔም
ተደርቤ እኮ አይደለም። ይኸውልሽ አሁን እሱ የለም፣ ሰው በሌለበት መናገር ትርጉም የለውም።
ብዙ ስለሆነ ዝም በል፣ አያገባህም። ከሱ ጋር ነው አይደል? ወንድ ልጅ ነው አይደል? ከኔ ጋር ነው የተጣላው አይደል?
የለም፣ አሁን እኛ ምን ይሰራልናል? አሁን እኔ ያለው እዚህ ያለነው ሰዎች ይመለከታል።
በቃ ቆይ አንዴ አኪላ፣ አንዴ ሰው እየበዛ ስለሆነ ተውት በቃ።
ድራማችሁን እኔ ላይ ልታሰ አትችሉም።
አዎ በቃ ሰው እየበዛ ስለሆነ
ሻቢያ partnership የነበረው እንትን ከኔ ጋር መጦ ቁጭ ብሎ ሊያወራ አይችልም። ለዛውም አማራን የሚጠላ።
ሰው እየበዛ ስለሆነ ተይው በቃ፣ just leave it። ይሄ መንጋ አኪላ፣ እኔ አንድ ጥያቄ ልጠይቅ ግን ታናሽ ወንድም ወይ ታላቅ ወንድም ቤተሰብ አለህ?
እኔ ነኝ። አይ personal ነገር አያስፈልግም። ወደ
No, አይደለም። እሺ ለምሳሌ እኔ ወንድምና እህቶች አሉኝ።
ችግር የለም። እንኳን
ከወንድሜ ጋር ብጣላ ቤት ውስጥ ማለት ነው። እኔ ወጥቼ ግን ከሌላ ሰው ጋር ስደባደብ ወንድሜ ዝም አይልም። ያግዝልኛል ወይ ያግዝልኛል።
አብይ ወንድማችን አይደለም። አብይ
ቆይ ቆይ ልመጣልህ እኮ ነው አኪላ፣ please ተረጋጋ እንጂ ተረጋጋ please። አሁን ይሄ ነው ችግርህ። አብይ ወንድሜ አይደለም ትልና የኔ ወንድም ግን ታደርገዋለህ፣ እኔ ሳልፈልግ ማለት ነው። አንተ ከአብይ ጋር ነው ወይስ ከኢትዮጵያ ጋር ነው ጸብህ? ወይም ደግሞ ከስርዓቱ ጋር ነው ወይስ ደግሞ ከኢትዮጵያ ጋር ነው ጸብህ? ይሄ ነው የኔ ጥያቄ።
ይኸውልህ አየህ፣ እኔ responsible ነኝ። ኢትዮጵያን ፋኖ አዲስ አበባ መድረሱ አይቀርም። By the way ሲደርስ የፈረሰ አገር እንዲደርስ
ቆይቶ በኦሮሚያ side ም ጃልመሮ አዲስ አበባ መድረሱ አይቀርም።
ሊመጣ ይችላል። ምንም
አይደለም point ኡ። የጠየቅኩህን direct መልስልኝ።
አዎ እኔ responsible ነኝ። Responsible የሆነ ሰው የሚያደርገውን ነው የምታደርገው። አንተ family ለምሳሌ የምታውቀው ወዳጅህ ጓደኛ ቢኖር ጓደኛህ ጥፋት እያጠፋ ወንጀል እየሰራ ምን ለምሳሌ girlfriend ብትኖረው girlfriend ኡን እየደበደበ ከጎኑ አትቆም፣ ተው ትለዋለህ። Even ልትጣላው ትችላለህ። አብይም የሶማሊያን አንድነት እያፈረሰ ነው ያለው። Okay፣ የሶማሊያ አንድነት መፍረስ ማለት አንተ የሚመስልህ እኛ ወደብ የምናገኝ ነው የሚመስልህ። No፣ ሶማሊያ በጦርነት ትናጣለች። እኛ ወደብ ልንበላ እንኳን መሄድ አንችልም። ቀጠናው ጦርነት ነው የሚሆነው። ያን ጦርነት ተቆጣጥረ በዛ ውስጥ መነገድ እንኳን እኛ አሜሪካ አትችልም። አብይ የኢትዮጵያን ያለ chaos control ማድረግ ያልቻለ ሰው
ስለዚህ ጦርነቱ እንዳይደረግ ምንም አይነት እንቅስቃሴ እንዳይደረግ ነው የምትመክረው እንጂ ሶማሌ ኢትዮጵያ ላይ እንዴት ትተኩስ ትላለህ? አኪላ
ሶማሌ ኢትዮጵያ ላይ ሳይሆን የምትተኳ እንደ ኢትዮጵያ ላይ ሳይሆን ሶማሊያ ውስጥ 17,000 እንደዚህ ሰራዊት በፊት ጀምሮ ነበር። I think አሁን 5,000 ምናምን ደርሷል። ሰራዊት ሜዳዋ ላይ አለ።
December end ላይ እንጨምርበታለን አንድ 30,000።
አዎ፣ ይሄን ሰራዊት ለመምታት እንቅስቃሴ እያደረጉ ነበር። ገብቷል። አሁን በዛ ሰዓት መከላከያን እዛ ቢመቱት ለእኔ
እኛ ግን ጦራችንን አስጠግተናል።
እኮ ለእኔ ይጠቅመኛል። አብይ ከሶማሊያ ጋር የሚያደርገው ግጭት፣ especially በመሳሪያ የታገዘ ግጭት፣ ለእኔ አማራ ክልል ላይ መጥቶ ያለው መከላከያ እየሳሳ እየሳሳ ይመጣል። ያ ማለት በፍጥነት ወደ 4 ኪሎ እንድዘልቅ ይቀርብ ይመቸኛል ማለት ነው።
በቃ አንተ ዓላማ 4 ኪሎ መግባት ነው እንጂ ኢትዮጵያ አይደለም። ከዛ በኋላ የትኛዋን ኢትዮጵያ ነው የምትመራው? አሁን ይሄ ነው ጥያቄው።
በሰከንድ ቀጥ አደርገዋለሁ። ይህን ጦርነት ምንድን ነው ምለው? ከዛሬ ቀን ጀምሮ ከሶማሌላንድ ጋር ያለው ውል ተቀዷል። ከሶማሊያ ጋር እነጋገራለሁ ስል ሶማሊያዎች
ማንን ነው ይዘህ ወደ 4 ኪሎ የምትሄደው? ዘመነና እስክንድር ጥግ ጥግ ይዘው እየተታኮሱ ነው።
አይዞ፣ የስልጣኑ ጊዜ የሚታኮሰው ሰው እንዴት እንደሚተቃቀፍ።
ያንተ ሲሆን በቃ clear ነው፣ ንጹህ ነው፣ ምንም የቆሸሸ ነገር የለም። በዛኛው ሲሆን ግን የቆሸሸ ነገር አለ።
ይኸውልህ ባኒ፣ የሚዋጉ ሰዎች እኮ ዘሮቻችን፣ ቤተሰቦቻችን፣ ደሞቻችን ናቸው። እኔ መሬት ያሉ ወንድሞቼ በትግል ሜዳ ላይ አንድ ቀን ሲያድሩ ምን ያክል sacrifice እያደረጉ እንደሚያድሩ አውቃለሁ።
ታዲያ እሱን ታስቀራለህ እንጂ ጭራሽ ሶማሌ ትወጋን ትውጋን ትላለህ።
ያንን ይኸውልህ ያንን ጊዜ ሊቀንስልኝ የሚችል፣ ያንን የኔን ለምሳሌ መከላከያ እኔ ህዝብ ላይ የሚተኩሰውን ጥይት ድሮን እኔ ላይ መተኮስ ትቶ ወደዛ ይዞራል። ያንን ሊቀይርልኝ የሚችል የትኛውንም option ወስዳለሁ። እንትኔ እኮ choice ኤ መሬት ላይ ያለው ዘመዶች በድሮን ከመደብደብ እና ሶማሌ ጦርነት በማንሳቷ ምክንያት ድሮኖች ወደዛ ይሄዳሉ ቢባል የቱን ትመርጣለህ? አሁን እኮ አንተ የህዝቡ ነህ አይደለህም ነው ጥያቄው። እኔ የህዝቡ ነገር ይገደኛል፣ ገባ? ስለዚህ ወደ ህዝቤ ላይ የተሰነዘረ ነገር የሚቀርበት የትኛውንም option እኮ ነው ወስዳለሁ። Even አገሪቷ maybe ግማሿ ምናምን ፈርሶ እንኳን
ስለዚህ የህወሓትና የደርግ ነገር ይደገማል እያልክ ነው አንተ።
ለምን ይደገማል? አሁንማ በቃ አብይ ፈርቶ እኮ አደረገ። አብይ እንዲያውም ሞኝ ሆነ እንጂ ማለት ነው። አብይ ዝም ብሎ እንደምንም ብሎ ታግሶ ፋኖን ስለፈራ ብቻ ነው። Because ሶማሊያ ጠንከር ብትልበት ሰራዊቱን የት ማድረስ እንዳለበት አያውቅም።
አይ ባኒ
ፋኖ አይደራደርም አሁን አይደራደርም ከአብይ ጋር ብለህ ታምናለህ?
ይላል።
ሊደራደር የሚያስብ ኃይል ይኖራል፣ የለም አይደለም። ወይ በውስጡ ውይይት የሚያደርጉ ኃይሎች እንዳሉ አውቃለሁ። ግን መደራደር የሚለው ሀሳብ በአማራ ትግል ውስጥ እንደ መጥፎ ሀሳብ ተስሏል። So በዚህ ሰዓት የትኛውም ሰው እደራደራለሁ ከማለቱ በፊት የመጀመሪያ አማራን መሪ ጠቅልሎ
ለምን ይሄንን የምትሉት እኮ ይኸውልህ፣ አንተ መሬት ላይ ያሉት ናቸው አይደል? ይሄን ነገር should make decision። ለምንድን ነው influence አድርገህ መደራደር እንደ ኃጢአት እንደ መሸነፍ ነገር አድርገህ መስበክ የምትፈልገው?
እንዴ ይኸውልሽ፣
አቅማቸው የማይችሉ ከሆነ ለምንድን ነው የሚሞቱት? አቅማቸውን አመዛዝነው ነው አይደል እንዴ?
እኛ እኮ ይኸውልሽ የምንዋጋው ቤታችን ውስጥ ነው ማለት አማራ ክልል ላይ ነው ውጊያው።
That's the most dumbest shit.
ቆይ አንዴ።
That's the most dumbest shit.
ቆይ ቆይ አንዴ ጊዜ።
ለእኔ ራስ ክልል ውስጥ
ስሚኛ ላስረዳሽ፣ ሂሳቡን ላስረዳሽ። እኛ በቤታችን የምናደርገው ላይ መከላከያ መጥቶ እኛም ማጥቃት አይችልም። ለምንድን ነው የማያጠቃን? Location የፋኖ location የሚታወቅ ማለት ቶሎ ቶሎ የሚቀያየር ነው። ስለዚህ most of the time ፋኖ አጥቂ ደፈጣ ይዞ መከላከያ ደግሞ ተከላካይ ነው ሂሳቡ። አንዳንድ የፋኖ በስሜት ከተማ
Problem is ከመከላከያ ጋር ብቻ አይደለም እየተዋጋ ያለው። ትልቁ ችግር ከሚሊሻውና አንተ ራስህ አድማ ብተና ነው ያስቸገረን እያልክ እየተናገር you make it look like ከመከላከያ
አንድ ብትሰሚኝ እኮ ይገባሻል። ይኸውልሽ የትኛው መከላከያን በዩ አድማ ብተናን በዩ ምን በዩ ፋኖን ለመምታት ፋኖ እዚህ ጋር አለ ተብሎ አሰስ አድርጎ መምጣት አይችልም። ምክንያቱም ፋኖ በትንሽ ትንሽ ቁጥር ሆኖ ቦታውን ቶሎ ቶሎ ስለሚቀያየርባቸው it's like ghost እንደማሳደድ ነው። ፋኖ ግን መከላከያንም በዩ ሚሊሻንም በዩ አድማ ብተናን ለመምታት anytime ይችላል። 10 ሰው ይዞ ትልቅን ሰራዊት ደፈጣ መጥቶ ይጠፋል። So የእኛ ትግል ሰራዊታችንን የሚመታ የሚያስመታ ትግል አይደለም። በዚህ ውስጥ casualty ው ምንድን ነው የሚሆነው? የድሮን ድብደባ ምን ሲኖር ንጹሐን ይመቱብናል። Inevitable ነው። Okay።
የድሮን ለምንድን ነው ንጹሐንን ሊመታ የሚችለው? ድሮን ልትጠቀም የሚችለው
ፋኖቹ በጣም በፍጥነት ይቀያይራሉ።
ድሮን ካሜራ እንዳለው ታውቃለህ አይደል? Use ሲደረግ ራሱ
አዎ። ግን ቆይ አንዴ፣ አብይ
ካሜራውን ታውቃለህ አይደል? ካሜራ እንዳለው no ድሮን አይ እየጠየኩ ነው፣ ጥያቄ ነው።
By the way
አኪ
አለው እና ደግሞ care እንደማያደርጉ እናውቃለን።
ያንን ነገር ሪፖርት እንደሚል ማድረግ እንዳለባቸው like እንትን እንዳለ ታውቃለህ አይደል?
አሁን ለዚህ እኮ ነው፣ ይኸውልሽ፣ ለዚህ እኮ ነው ትልልቅ የዜና አውታሮች አምነስቲ ኢንተርናሽናልን ጨምሮ አብይ ለ war crime የተጠጉ ስራዎችን እየሰራ ነው ብሎ የከሰሱበት እኮ ምክንያት
ነው። ይኸውልህ፣ አብይን የሚወቅሱት በእነሱ side ሳይሄድ definitely አብረው አዎ ህዝብ ጨረሰ ብለው genocide አድርጓል ብለው ራሱ አልሲሲ
ይሄን አንቺ ነሽ አሁን ይኸውልሽ፣ ይሄ የአንቺ አስተሳሰብ ነው።
It is reality እያየ ነው የዓለም እሺ።
እንደዚህ የሚባል እንትን argument የለም። ይኸውልሽ
አንድ ነገር ልጠይቅህ፣ ፓለስታይኖች
ይሄን prove እስክታረጊ ድረስ
አንተ እኩል እንደምትለው genocide እየተፈጸመ ነው አይደለም?
ምን ላይ?
ፓለስታይኖች ላይ።
አዎ፣ ህዝቡ እየተጨፈጨፈ ነው።
Okay፣ ህዝቡ ላይ እየተጨፈጨፈ ከሆነ no አይደለም ብለው ለምንድን ነው እየካዱ ያሉት?
አዎ፣ ሁሉም ሰው ወንጀል አልሰራውም ነው የሚለው።
ይኸውልህ፣ no ለራሳቸው ለሚፈልጉት ፖለቲካ እያልሆነ
አንድ ጥያቄ ልጠይቅሽ። እንደና አምነስቲ ያለ ጠንካራ የውጭ international community ውስጥ ያለው organization አብይ war crime ፈጸመ ብሎ እና አምነስቲ የጻፉት ውሸታቸውን ነው ብሎ አብይን back አድርጎ የጻፈ ሰው ታውቂያለሽ?
What do you mean? And which one? እኔም እንዳለ
ለምሳሌ ይኸውልሽ፣ እስራኤል genocide አልፈጸመችም የሚሉ ትልልቅ ሚዲያዎች አሉ። እስራኤል genocide ፈጽማለች የሚሉ ትልልቅ ሚዲያዎች አሉ።
የትኛው
ለዛ ነው አየሽ፣ ይኸውልሽ፣ ቆይ አንዴ።
የትኛው እውነት እንዳለው ማለየት አይችልም።
አዎ፣ ለዛ truth is challenged እንላለን። አሁን በዚህኛው case ግን አብይ war crime ፈጽሟል የሚሉ አምነስቲን ጨምሮ human rights ን ጨምሮ ብዙ አሉ። አብይ አልፈጸመም የሚል ደግሞ balance የሚያደርግ ዜና አልሰማንም። አንቺ ልዕልና ነሽ እያልሽ ያለሽው፣ አንቺ ደግሞ compare to አምነስቲ ኢንተርናሽናል።
ትላልቅ ሚዲያዎች በተለይ በ international right now ነው የምነግርህ፣ TPLF ን የሚረዱ የነበሩ ሚዲያዎች በጠቅላላ በዛን ጊዜ ፋኖ
ይኸውልሽ፣ prove አላረግሽም። ሊሆን እኮ ይችላል።
ወይ ፋኖን በዛን ጊዜ የሚወነጅሉ ሰዎች በጠቅላላ የነበሩ as of right now ለመጀመሪያ ጊዜ አማራ ላይ genocide እንዲደረግበታል እየተደረገ ነው፣ ድሮን እንትን እየተባለ ነው ብለው TPLF ላይ አማራ Special Force ን እና ፋኖን የሚወነጅሉ ሚዲያዎች እንደዛ መጻፍ ጀምረዋል። Right now።
Thank you። ቆይ፣ ችግር የለው፣ ምንም reason ሊሆን
እኮ ለምን እንዴ የዛን ጊዜ እነሱን ራሱ genocide ብለው ካሉ አሁን ለምን ተቀየረ?
ልዕልና፣ ይኸውልሽ፣ አንድን truth challenge የሚያደርግ እስካልመጣ ድረስ it's real ወይም ትክክል ነው። ለምሳሌ አንቺ ልዕልና ነኝ ብለሽ ስምሽን ይዘሽ ተቀምጠሻል። Everyone knows you as ልዕልና። No, ልዕልና ይቺ ልጅ አይደለችም ብሎ አንድ ሰው ያንቺን እውነት challenge ሊያደርግ እስኪመጣ ድረስ አንቺ ትክክል ነሽ። አብይ አንቺ የምትይው አሁን በአንቺ አስተሳሰብ አብይ አልገደለም፣ እነዚህ ዜናዎች ኢትዮጵያ ላይ አደጋ ለመጣል አብይ ላይ ያላቸው ጥላቻ ነው የሚያደርጉት የሚል argument አለሽ።
I have never said that. I have never አልገደለም አላልኩም።
War crime አልፈጸመም እያልሽ ነው አይደል?
No, እኔ crime አልፈጸመም አላልኩም። ድብና አድርጎ ላያደርግ ይችላል።
በድሮን ንጹሐን አልመታም እያልሽ ነበረ።
ይኸውልህ፣ በድሮን የምትለኝን ነገር ግን አንደኛ I know የፈለገ ብትለኝ as of right now what kind of drone ኢትዮጵያ use የትኛውን drone use እንደምታደርግ አውቃለሁ። ምን እንደሚቀረጽ አውቃለሁ። ዩ ክናት ተል ሚ፣ ዩ ክናት ተል Humanitarian ላይ ብቻ ነው use።
ይኸውልሽ
ይኸውልህ፣ ጦርነት ገጥመሃል፣ እየገጠምክ ነው።
አሁን አንቺ ይኸውልሽ challenge ይሄ ሀሳብሽ እንኳን አምነስቲ ኢንተርናሽናልን እኔም ማሳመን እዚህ ውስጥ አሁን vote ና
አንተን ማሳመን የለብኝም። ለአንተ ለማሳመን አንተ እኮ አላማ ያለ ሰው ነህ እኮ አንተ። እኔ እኮ አላማህን ለማሳካት አማራን አቧጭቀህም አባልተህም ምንም ብለህ ለማድረግ የምትፈልገውን ነገር እየጣርክ ነው ያለው። እኔ ደግሞ በራሴ ይኸውልህ
ታዲያ እንዴት truth እንዴት challenge አደረግሽው አንቺ? አሁን አምነስቲ ኢንተርናሽናል ተሳስቷል ለማለት ምንድን ነው እውነትሽ?
ኢንተርናሽናል አማራ ክልል 1 አመት ከ4 ወር ተወሮ በጠቅላላ happen አላረገም ብለው እንዳሉ ስለካዱ ውሸት ጦርነት ውስጥ በጠቅላላ
በቃ that's your argument።
አዎ፣ biggest
አንቺ ብቻሽን ነሽ። አሁን ይሄን ሀሳብ እንኳን፣ ቆይ አንዴ፣ ይሄን ሀሳብ እንኳን ከታች ያሉ ሰዎች አይሰሙሽም።
አንንጫጫ አኪለ፣ እንድንሰማማ ከሆነ፣ እውነት የምትፈልግ ከሆነ in detail ከነ ሪፖርታቸው በስነስርዓት ላመጣል እችላለሁ። መቼ ማውራት እንደጀመሩ፣ መቼ ማገ ልክ የ TPLF ን cause የሚረዳ ነገር በጠቅላላ back up አድርገው መድራት የጀመሩት አሁን።
Recently ነው።
እሺ ሰምቼሻለሁ። አሁን ደጋግመሽው ሀሳብሽ ተመሳሳይ ተደጋጋሚ ነው። ወደ አራት ዙር ነው የተናገርሽው። ሀሳቡ አንድ ነው።
ከኔ በላይ አንተ አላወራህም አኪለ።
No፣ እኔ ስለ ወሬ አይደለም።
አላወራህም።
እኔ ስለ ወሬው አይደለም እያወራሁ ያለሁት። ሀሳብሽ ግን ተመሳሳይ ነው።
ብቻ እንዳወራው ተመሳሳይ ነገር ነው። ስለ ድሮን ነው የምናወራው እኮ ያለ ነው አይደል? እና ሪፖርቶች
አንዴ፣ what I'm saying
ሌላ ሚዲያ ጥራኝ፣ ሌላ ሚዲያ ጥራኝ።
ተረድቼሻለሁ ነው፣ ያልተረዳሁሽ እንዳይመስልሽ ለማለት ነው። Look፣ አሁን conspiracy theoreticians የሚባሉት ልክ አሁን አንቺ እንዳልሽው አቋም ነው። አሁን አንቺ ምን ብለሻል? አይ ይሄ እኮ የሆነው እንደዚህ እንደዚህ አድርገዋል በትግራይ ጊዜ ምናምን ብለሽ የራስሽን ሀሳብ አምጥተሻል። የአንቺን ሀሳብ ግን ደግፎ ወይም ይህን ሀሳብ የያዘ ጽሁፍ አልወጣም። እኔ የያዝኩትን ሀሳብ ግን የሚደግፍ አንድ አይደለም፣ ሁለት አይደለም፣ ከ institution ም ተራ አይደለም። እንደነ አምነስቲ፣ እንደነ Human Rights አውጥተዋል። ማነው ታማኝ?
Okay፣ ይኸውልህ፣ እኔን ሀሳብ የሚደግፍ በመጀመሪያ ደረጃ የሚደግፉ በደንብ ድብና አድርጎ እንዳሉ አንተም እኔም እናውቃለን። የተከራከሩ happen መሬት ላይ የአማራ ፖለቲካ ላይ happen እያደረገን ነገር explain ያደረጉትን ሰዎች እኔ ለጥፊ ካልከኝ believe me ከነገ ጀምሮ ቃል ገባላለሁ፣ ለጥፋለሁ። እኔ I just don't wanna get involved that much deep ነው።
የለሽማ አቅም፣ አንቺ you're nobody።
Okay፣ ይኸውልህ፣ እኔ ለአንተ አይደለም፣ I'm nobody፣ እኔ አንተም you're fucking nobody my nigga።
ስለ እኔ እኮ አይደለም እያወራህ፣ አንቺ ከአምነስቲ ኢንተርናሽናል ሀሳብ ጋር ነው የተጋጨሽው።
እኔ እማላምናቸው ነገርኩ። ላምን ያልቻልኩበት reason
መብትሽ ነው አለማመንስ። እኔ እሱ ላይ ችግር
የለብኝም። ቆይ፣ ለምን እንዳወራ ከበደ አልገባኝም። እናውራ ካልክ እያንዳንዱ ሚዲያዎች በጠቅላላ በጀርባ ያሉት ከዚህ በፊት የነበራቸው ምን እንዳረጉ፣ በተለይ በ TPLF ጦርነት ላይ የእኛን pain የካዱ በጠቅላላ አሁን all of the sudden ወደ ተመልሰው አማራ ላይ እየጨፈጨፈ ነው አብይ ምናምን ማለት፣ በመጀመሪያ ደረጃ በዛን ጊዜ እንደ በግ ህዝባችን በሚታረድበት ጊዜ completely አላየንም ያሉ ሰዎች በዚህ ሰዓት ላይ መጥተው ለእኛ አግዘው ነው ልትለኝ አትችልም። ለነሱ የሚፈልጉት አላማ ስላልተሳካላቸው የእኛን cause ተሸፍነው ህዝባችንን use አድርገው የእነሱን አላማ ለማሳካት የሚፈልጉ ሰዎች ናቸው። Care አድርገው ነው ብትለኝ
ግን ይሄ አሁን አንቺ ያልሽው
Humanitarian የሚባል በጠቅላላ እኔ በዓለም ላይ right now ያለው በጠቅላላ የራሱን አላማ ለማሳካት በጠቅላላ ለሆዳቸው፣ ለገንዘብ፣ ለሚፈልጉት አላማ ለመሳኪያ የሚጠቀሙበት system ነው። Humanitarian እውነተኛ happen እያደረገ የምናውቀው እኔም አንተም መሬት ላይ ያለውን ነገር እኔና አንተ ነን ብዬ ነው more እንደውም individually በህዝብና
እነሱ ደግሞ ቆይ አንዴ አሁን ላስረዳሽ። እነሱ ለምሳሌ data ከተለያየ መንገድ ይሰበስባሉ። ያንን ሰብስበው scientific በሆነ መንገድ በምን ሪፖርት ይዘው ሪፖርቱን analyze አድርገው ሪፖርቱን summarize አድርገው አምነስቲ ኢንተርናሽናል በድሮን ንጹሐን አማሮች ተጨፍጭፈዋል፣ በመንግስት ከባድ መሳሪያ ንጹሐኖች ተገድለዋል። ለሱም ስም፣ ቦታ፣ ሰዓት፣ የአይን እማኞች፣ የተጎዱ አካላቸው የጎደለ ንጹሐንን ሰብስቦ መረጃ ብሎ አምጥቷል። አንቺ ደግሞ መተሽ አይ በድሮን ንጹሐን አልተገደለም እያልሽ ነው። አንቺ ምንም መረጃሽ ምንድን ነው? Argument እንዳታቋርጪ ሀሳብ እየሰማሁሽ ነበረ። ልጨርስ።
Evidence አንዳችሁም evidence አያሳዩም።
ቆይ ልጨርስ፣ ልጨርስ።
በድሮን ህዝብን ነው የመታው ብለው።
ቆይ አንዴ ልጨርስ። እነሱ እኮ አምነስቲ እኮ ሪፖርቶቹን አንብበሽ ከሆነ በድሮን
እነሱም ይኸውልህ አሳየኝ any
አንዴ እኔ አሁን አደመጥኩሽ አይደለ?
ብለህ አሳየኝ።
Listen to me፣ አደመጥኩሽ አይደል? Then አንቺም ስሚኝ 2-3 ደቂቃ patient ሆነሽ። Look፣ ምን አሉ መሰለሽ?
አሳየኛ ቪዲዮ በማውራት ብቻ ሳይሆን ከነ evidence።
ሪፖርቱን ማንበብ እኮ ነው። ሪፖርቱ ላይ እኮ
ሪፖርቱንማ እኔም አንተም እኮ አልን እኮ። አሁን እነዚህ ሰዎች በዛን ጊዜ pain ን የካዱ ሰዎች በዚህ ሰዓት ላይ
ለራሳቸው argument አንድ ሀሳቤን ላስቀምጥልሽ።
ያደርጉ ይችላሉ አልን። All you have to do is civilian use ላይ ተደርጓል ብለህ ካልከኝ እኔ
አንቺ በድሮን ንጹሐን አማሮች አልተገደሉም ብለሽ ነው የምታምኚው።
እኔ ንጹሐን አማሮች ጦርነት ላይ ድብና አድርገው እየገደላል። ለዛ ነው አቁሙ
በድሮን ነው ያልኩት።
ይኸውልህ አካባቢው ላይ በጠቅላላ ከነበርክ ልትመታ ትችላለህ። ዩ ክናት ተል ሚ target አድርጎ ግን ህዝብን ፈጀ ብትለኝ Doesn't make sense ነው ምን
ስለዚህ አንቺ የቤተ ክርስቲያን ምናምን ጎን 28 ምናምን ጎጃም የነበሩ
ቤተክርስቲያን ውስጥ፣ ትምህርት ቤት ውስጥ military ነበረ። ቤተክርስቲያን ውስጥ፣ military ውስጥ፣ እኔም ያንን military ውስጥ አሁን ትምህርት ቤት ውስጥ ቁጭ ብለው አልነበረም? ቪዲዮ የለም። እኔ military ውስጥ ትምህርት ቤት ውስጥ የለም።
ስለዚህ አንቺ በዚሁ አጋጣሚ የመጀመሪያ ሀሳቤ እንድጨርስ እስቲ እንደው ያዝ አድርጊውና ስሚ። የመጀመሪያው አምነስቲ የራሱን ትክክለኛ scientific reporting ሰርቶ ከድሮኑ survive ያደረጉ በድሮኑ ልጆቻቸው
ለምንድን ነው አምነስቲን እኔ ማምነው? ህዝብን በመሬቱ ላይ ያለው ነው።
ሀሳቤን ልጨርሳ።
በተለይ እናንተ ፖለቲካ እየዋሸ አይን አወጣ ውሸት እየዋሻችሁ እያየ
ስሚኛ፣ ስህተትም ከሆነ እኮ ማድመጥ መጀመሪያ ገና እኮ አንድ አረፍተ ነገር ሳልናገር ነው። አምነስቲ ሪፖርቱን ሲሰራ ልጆቻቸው የሞቱባቸው እናቶችን፣ እናቱ የሞተችበትን ልጅን፣ አካሉ የጎደለ አባትን፣ ቄስን፣ ምንን ሰብስቦ የፈረሰ
አምነስቲ ኢንተርናሽናል እኮ አኪለ አማራ ክልል
ልጨርስ ሀሳቤን ልልና
በስልክ interview አረግን ብለው እኮ ፋኖን የወነጀሉ ሰዎች እኮ ናቸው።
እኔ ምንም መስማት የምትፈልጊ አይመስለኝም። ልጨርስ።
እሱን ታውቃለህ? እሺ እሱን ታውቃለህ? ከዛ በኋላ ዝም እላለሁ።
ችግር ወደ እሱ እንሄዳለን።
በስልክ interview አርገው አማራ ክልል ሳይገቡ ያንን decision ያደረጉ ሰዎች ናቸው። ውሸት ነው እውነት ነው?
Anyways አንዴ እስቲ ባኒ ሰዓት ወይ ስጠንና በሰዓት ነው።
ውሸት ነው እውነት ነው? No፣ ይኸውልህ እኔ ዝም እላለሁ። ያ ነገር ጥያቄ የጠየቁ ውሸት ነው እውነት ነው? በስልክ interview አድርገው አማራ Special Force ን እና ፋኖን ወንጅለዋል አልወነጀሉ?
እነሱ በስልክ አንድ የሰሩት ሪፖርት ነበረ። በስልክ የተሰራ ሪፖርት እና
እና እንደዚህ አይነት ሪፖርት የሚሰሩ ሰዎች በዚህ ሰዓት ላይ እንዴት ነው ማምነው?
ያም
መሬት ላይ ገብተው እንኳን የማይሰሩ ሰዎች።
አንዴ፣ ሲጀመር ያ ሪፖርት የተተቸው scientific process ኡን አልሄደም ተብሎ ነው። እሱም data collection system ኡ አጨቃጫቂ ነው ተብሎ ነው። Okay፣ እኛ ለምሳሌ ያንን ሪፖርት፣ ቆይ አንዴ፣ እንደ ዋና አማራ ያንን ሪፖርት challenge አድርገን ነው የ8 ገጽ ያን ሪፖርት challenge ማድረጊያ ሌላ ሪፖርት አውጥተን ነበር። እዛ ሪፖርት ላይ የተቸነው መረጃው ተሳስቷል ምናምን አይደለም። Scientific approach ኡ፣ የመረጃ አሰባሰብ መንገዱ፣ የመረጃ አተናተን መንገዱ biased ነው፣ ስህተት ነው። በስልክ መረጃ ተሰብስቦ ሊያውም መረጃ የሰጡ ሰዎች ጥቂት የመንግስት ጋር affiliation ወይ ከህወሓት ጋር affiliation ያላቸው ናቸው ብለን ነው challenge ያደረግነው። ይሄኛው ግን ለምሳሌ ጎጃም ላይ የተከሰተው፣ specifically መራዊም ሌሎችም ቦታ ላይ የተከሰቱት መረጃውን directly ሰዎቹን ፎቶ አንስተው፣ የድምፅም የቪዲዮ ማስረጃ ይዘው፣ የፈረሰ ቤተክርስቲያን ይዘው፣ የተቀበሩበትን ሬሳ ቦታ graveyards ፎቶ አንስተው።
እኔ በነገርኩ ቤተክርስቲያን ውስጥ እና እንትን ውስጥ ትምህርት ቤት ውስጥ ካለ አንተ እዛ እንትን የምትል ከሆነ ዩ ካናት ቴል ሚ ዳት ሲቪሊያን ነው ልትለኝ አትችልም። You can
እናት ሞተው እንዴት ነው civilian? እናት ጥይት
እናት እንዴ፣ of course እዛ አካባቢ ልጇ ከሞተባት ታለቅሳለች እንዴ።
የሞቱ እኮ እናቶች እኮ ነው ያሉት።
ይኸውልህ እናት እዛ ያሉት
እና ቆይ አንቺ ቆይ ችግር የለም። አሁን ይኸውልሽ አሁን ሀሳብ ሳይሆን አቋም ነው ያልሺው። ስለዚህ በአንቺ አቋም በድሮን፣ ቆይ በድሮን አማራ አልተገደለም ነው ቆይ በድሮን አማራ አልተገደለም ነው የምትይው?
መከራ የበላ ነው እኮ። እኔ ዩ ካናት ቴል ሚ ኤኒባዲ። ይኸውልህ መንግስትን በጠቅላላ ማውረድ ኃይል የሚፈልግ፣ በተለይ አንገቱን መጠምዘዝ እጁን መጠምዘዝ የሚፈልግ በጠቅላላ civilian ላይ ከጠቀመ right now አብይ አህመድን አልሲሲ court ላይ ወስደውት ነበረ።
ለምን አትጠይቂም? ቆይ አንዴ ቆይ፣ ለምን ይሄን አትመልሽም? አንቺ ክርክራችን አዎ፣ ግን ከክርክሩ በጣም ሌላ ሌላ ቦታ jump
ቪዲዮ ይቀረጻል። የሆነ system basically targeted plan ላይ እንድትጠቀም ነው። Civilian casualty ለመቀነስ ነው።
ይኸውልሽ አሁን ብንጨቃጨቅ አንግባባም፣ ለሚሰማውም ሰው ይደብራል። Listen፣ አሁን የምንከራከረው አንድ point ላይ ነው። አማራ ክልል በድሮን ንጹሐን ተጨፍጭፈዋል አልኩሽ።
እኔ ነገርኩ፣ I don't አልኩ እኮ። እኔ ልል ያልቻልኩበት ምክንያት አንደኛ ቪዲዮ እንደሚቀረጽ
ምን reason አታርጊ፣ አቋምሽን በቃ አሰሚ።
በቃ ያንን እያዩ ኢትዮጵያ ላይ በጠቅላ ኢትዮጵያን መጠምዘዝ የሚፈልጉ በጠቅላላ
Okay። ስለዚህ የለም ነው የምትይው፣ ውሸት ነው።
ያው በ civilian ላይ ሊሆን አይችልም። Civilian ሊጎዳ
አሁን አቋም ነው ያልሽው።
አሁን ነገርኩ።
የሚያሳምን ሀሳብ አላቀረብሽም።
የምታሳዩኝ ይሄ story ዎች የሚሰራ ነገር ልገዛው አልቻልኩም።
አቋም ነው ያልሺው። በቃ እንዲህ እንዲህ ከዚህ በፊት ስላደረጉ እኔ አላምናቸውም ብለሽ በቃ አቋም ነው ያልሺው አይደል?
ይኸውልህ፣ አቋም anything አይደለም። እኔ evidence ኡን ብታሳየኝ ሀሳቤን ነገር አዎ ልክ ነህ ልቀይር እችላለሁ።
ራሷ አምነስቲ ላይ ያለ የሰዎች ፎቶ።
አምነስቲ ለእኔ አምነስቲ የፈለገ ብትለኝ እነሱ ሰዎች አይናቸውን በጨው አጥበው በስልክ ደውለው ፋኖን እና አማራ Special Force ን የከሰሱ ሰዎች አሁን ለአማራ አስበው ያንን አረጉ ብትለኝ እንትን አልልም።
በቃ ስለዚህ እኔ አቋምሽን ነው የሚይዝልሽ እንጂ አላሳመንሽኝም። በቃ አቋምሽ አንቺ አመሰግናለሁ።
Already ለእኔ ያውቀዋል።
በቃ thank you። አንቺ በድሮን አማራ አልተጨፈጨፈም ብለሽ ታምኛለሽ፣ እኔ አምናለሁ። እኔ መረጃ አለኝ፣ አንቺ መረጃ የለሽም። Thank you.
መረጃ right ነው እኮ the question።
Thank you.
ማድረግ የምችለው ነው ወይ ነው።
በቃ you guys have a blessing night።
አኪላ፣ እስቲ እኔ አንተንም ሊሊንም መጠየቅ ወጣ እንዴ?
ይኸውልህ።
ሁለታችሁንም አንዳንድ ጥያቄ መጠየቅ ፈልጌ ነበረ።
Yeah.
እኔ ያው አኪላ ጋር እያወራሽ ስለሆነ እኔ የሱን ፖለቲካ ደጋፊ አይደለሁም፣ ምክንያቱም አማራ ነው ብዬ ስለማላስብ። ግን አሁን አንቺ ጋር የአንቺን ጥያቄ መጠየቅ እፈልጋለሁ። በመሀል እሱ ጋር እየተነጋገራችሁ ስለሆነ መግባት አልፈልግም።
ግን ገብቶሻል የእነሱ ፖለቲካ ቴምር?
ባኒ፣ እኔ እኔ ለአንቺ እኮ አማራ አይደለሁም።
አዎ፣ እኔ
ትግሬና ኦሮሞ ነሽ ብለሽ ያልሽ ልጅ ነሽ እኮ። እኔ አሁን ጥያቄ ብጠይቅኝ wrong
እኮ የምጠይቅሽ ዙሮ አሁን አንቺ የምጠይቅሽ ጥያቄ ያው ለመንግስት ነው። ብአዴን ሆነሽ ነው እየሰራሽ ያለሽው። አሁን እየተከራከርሽ እኮ ነው።
እኔ አልሰራም ለማንም፣ ማንም አይከፍለኝም። ቴምር፣ ይኸው እኔ በህይወቴ ባዕድ የሚባሉ ሰዎች አላውቅም። ነገርኩሽ። በህይወቴ ነው የምነግርሽ። ጭንቅላት ግን አለኝ። ጥያቄ ጠይቃለሁ።
ለመንግስት ካልሰራሽ አሁን አንቺ አማራ ከሆንሽ እንዴት አሁን ሸዋ ላይ ከልጇ ተነጥላ የተመታችው ሴትዮ ወድቃ የተገኘችው፣ ጎጃም የተገደሉት
አኪላ፣ አንድ ጥያቄ አለኝ፣ ና ተመለስ።
Target አይደሉም፣ civilian ኦች አልሞቱም ብለሽ ነው የምታስቢው?
እኔ አልሞቱም አላልኩም። Civilian ይኸውልሽ፣ ክልልሽ ውስጥ ጦርነት እያደረግ civilian ሰው ይሞታል፣ casualty ም ይኖራል። ጦርነቱ ላይ በአካባቢው ያለ እነሱን ሌላውን military attack ላረግ ብለሽ ራሱ civilian ሊመታ እንደሚችል አውቃለሁ።